በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፍትሐ ነገሥት አንቀጽ 43። ስለ ዳኛና ስለሚገባው ስለ ምስክሮችም ይናገራል። እርሱም 13 ምዕራፍ ነው። በስርና በጫፍ አምሳል በትሩፋት መሰብሰብ በሕግጋት ከተጻፈው የተገኘ ነው። በእውቀት መጨረሻ እንደተገለጠው መጀመሪያ ምዕራፍ ስለ ዳኛው ሹመት ይናገራል። ዳኛውም የካህናት አለቃ ነው። እርሱም ሊቀ ጳጳሱ ወይም ኤጲስቆጶሱ ወይም እነርሱ ያስከተሉት የሾሙት ከካህናት በወንበሩ ስለ ፍርድ በእነርሱ ፈንታ ያደረጉት ነው። የዳኛ መሾምስ በሕግ በፍጥረት ፍጻሜ የተገባ ነው። የሚቀድመው ግን ልዑል እግዚአብሔር በኦሪት በአምስተኛው መጽሐፍ ፈጣሪያችሁ እግዚአብሔር በሚሰጣችሁ አገሮቻችሁ ሁሉ በሰዎች መካከል የቀና ፍርድ ይፈርዱ ዘንድ ለራሳችሁ ዳኞችን ሹሙ። በፍርድ ጊዜ የማያደሉ፣ ፊት አይተው መማለጃ ጉቦ የማይቀበሉ፣ ጉቦ እውነትን እንዳያዩ የብልሆችን ዓይን ያሳውራልና የቀናውንም ፍርድ ይለውጣልና ብሎ እንደተናገረ። ሁለተኛውም በሀገር የምትደረግ ስብሰባ ከሥራ ወገን ክርክር ሳይሆንባት አትፈታምና በተጣሉት ሰዎች መካከል ለብርቱና ለደካማ ለአዋቂና ላላዋቂም ቅን ለመስራት እንደሚገባ የሚፈርድ ዳኛ ከሌለ በመልካም አይፈጸምምና። ከዳኛ ትእዛዝ የጸነነውንም የተሰወረውንም ሁለተኛ መቅጠር እንደሚገባ ያመለክታል። የቀጠሮው ሥርዓትም ከፍርድ ትእዛዝ የተነሳ እነሆ ይወሰናል። ዳግመኛም ለሹመት ወደ መገባት ይመራል። እነሆ የሹመት ትእዛዝ ከካህናትና ከሊቃነ ካህናት ሹመት ትእዛዝ የተነሳ አስቀድሞ በመጻሕፍት ተነግሯልና። በዚህም ሹመቱ መልካም የምትሆንበትንና ፍርዱ የምትጸናበትን ፍርድ የፍርድ ትእዛዝ ከዚህ ዳኛ ዘንድ ልናዘዝ ይገባል። ቁጥራቸውም 13 ትእዛዛት ናቸው። መጀመሪያቸው ወንድ እንዲሆን ነው። ይህም የወንድ አካለ መጠን መድረስን የፈጸመ ነው። አካለ መጠን ማድረስም የጉልምስናን ሕግ የፈጸመ ነው። ያለዚያስ አእምሮ አይደላደልም። በታላላቆችና በሽማግሌዎች በመሰሎቻቸው የሚፈርድ ዘንድ ለሹመት አይበቃም። እነዚህን የመሰሉ ሰዎች አካለ መጠን ባላደረሰው ዳኛ ፊት ይፈርድላቸው ዘንድ ሊቆሙ አይገባም። በሚረቱት ላይ ነገር አለ፣ በሚረቱትም ላይ ነገር አለ። ስለ ወንዶችም ወንድ ለሴት ገዥዋ ስለሆነ ነው። ሐዋርያ ጳውሎስ እንደተናገረ ከታችኛው ይልቅ ለላይኛው ፍርድ ይገባዋል። ወንድ አእምሮ የጸና ነውና ይፈርድም ዘንድ ለእርሱ ይገባዋል። ሴት እንዳታስተምር ከካህናትም ቁጥር እንዳትሆን በመጻሕፍት እንደተነገረ ዳኛም ያለ ካህን አይሁን። ዳግመኛም ልብ ከእውቀቶቹ ጋር ነው ያለው መሆን ነው። ከእነርሱም አንዱ እንስሳዊ ጠባይ ነው። ሁለተኛውም ጠቃሚ ነው፣ ሲሻውም የሚጠቅመው የለም። በማገበር ወደ እርሱ በሚያንጋጥጥ ገንዘብ አይበቃም። ይኸውም ትጋትን ለማግኘት የሚከታተል ሆኖ ሳለ ነው። የፍርድን ልዩነት የሚያውቅና አእምሮ ያማረለት ከድንቁርና የራቀ በአእምሮውም መራቀቅ የጭንቅና የተሰወረውን የፍርድ ፍጻሜ ወደ መግለጽ የሚደርስ ይሆን ዘንድ ነው እንጂ። በአዋቆችና በክፉዎች መካከል የሚፈርድ እንደዚህ ያለ ነውና ከእነርሱ ይልቅ ልቡን ያጣ እውቀት የጎደለው ሊሆን አይገባም። ሶስተኛ ኦርቶዶክሳዊ አማኝና በእርግጥም ካህን ይሁን። አራተኛ ለዳኞችና ለምስክሮች ቅን ሥራ መስራት የሚገባ ነው። መጀመሪያው ግን የታመነ ብልህ፣ ከመነቀፍ የራቀ፣ ከነውር የዳነ፣ ለምሕረትና ለመውደድ ዝግ ያለ፣ በቁጣ ጊዜ የሚታገስ፣ እግዚአብሔርን የሚፈራ፣ በዓለም ውስጥ በሃይማኖት የቀና ይሆን ዘንድ ይገባል። ሃይማኖት ቅንነትና ንጽሕናንም መጠበቅ ያለው ሰው ባላዋቆችና በሴቶች መካከል በድሃ አደጎች ገንዘብም በሚያስተዳድራቸውም ስር ላሉት ይፈርድ ዘንድ ይቻለዋልና። ፊት አይቶ ከማድላት የራቀ ይሁን። ጸጥታንና ትዕግስትን ገንዘብ ያደረገውን ሰው አይናቁት። ከሚያስቆጣው ነገር ወገን ስለሚመልሱለት ፍርዱን አያቃሉ። ሁለተኛውም እነሆ በአንቀጸ ሰማዕት ተነግሯል። አምስተኛ ነፃነት ያለው ይሁን። ራሱን ለማስተዳደር ስልጣን ያለው ያልሆነ ሰው ሌሎቹን ሊያስተዳድር አይቻለውምና። ስድስተኛ ጆሮውና ዓይኑ ደህና የሆነ ይሁን፣ የእውነትና የሐሰት ቃልን እንዲለይ። ሰባተኛ አንደበቱ የረታና ቋንቋ የሚያውቅ ይሁን። እርስ በርሳቸው በሚነጋገሩ ገንዘብ የማትቻል የሹመቱ ሰዎች ቋንቋ ናት። ስምንተኛ ስለሚያሻው ነገር ወደ እርሱ የሰዎችን መሰብሰብ ከሚከለክል ደዌ መራቅ ነው።
ይኸውም እንደ ደዌ ሥጋ ያለ ነው። በሸንጎ ፊት የምስክሮችና የነባሮች መኖር በእርሱ ዘንድ የሚፋረዱትን ሰዎች ማብዛት ያስፈልጋልና። ዘጠነኛ ሕግን የስሩንና የጫፉንም የዳኝነት ፍርድ የሚያውቅ ይሁን። ስሮቿም አራት ናቸው። ከእነርሱም አንዱ የቅዱሳት መጻሕፍትን ነገር ገንዘባቸውንና ከጥያቄያቸው ጋር የሚተባበር ትርጓሜያቸውን ከቅጣቶቹ ፍርድ ወገን አስቀድሞ የተገለጸውንና የተተረጎመውን በውስጧ ያለውን መረዳት የሚሰበስብበት እውቀትንም የሚያውቅ ይሁን። ሁለተኛም ከሐዋርያት ቃልና ከሥራቸውም የተነሳ ተቀባይነት ያላቸው የመጻሕፍትን ነገር ዳግመኛም የቅዱሳት ጉባኤያትንና የቅዱሳን አባቶችን ቃል ያስተውል። ትእዛዛቸውን ለመስራትና በሥራቸውም ለመምሰል ጽሙድ ይሆን ዘንድ ማወቅስ ፍርድን ወደ ማወቅ ያደርሳል። ሦስተኛውም የመጻሕፍት መሰብሰብና አዋቆች የሆኑ ቅዱሳን አባቶች ስለ እርሱ የተባበሩበትን በውስጡም የተለያዩበትን ቢያውቅ ነው። እውነተኛውን ይከተል ዘንድ በውስጡም ስለተለያዩበት አስተያየቱን ይመረምር ዘንድ ከተለያዩበት እውነተኛ የሆነውንና አንድ ወደሆኑበት የሚቀርበውን የያዝ። አራተኛው ስለ እርሷ ጸጥ የምታደርግ የምትወደድ አይጹቅን እርሷን ወዳስገኘ ወደ አስረው መመለስን ወደሚያውቅ የሚደርስ ልክን ማወቅ ነው። ስለ ትርጓሜዋ መሰብሰባቸው ግን በየሁኔታው የሚመጡ የቅጣቶችን ፍርድ የማወቅን ጎዳና ጥርጊያ ያደርጉ ዘንድ ነው። እሊህን አራቱን አስራው ማወቅን ያስተዋለ ሰው ፍርድ ከሚያውቁ ፍርድንና ማስተዋልን በመፈጸም ከሚተጉ ሰዎች ወገን ይሆናልና እንዲተረጉም ፍርድን እንዲፈርድ ያደርግ ዘንድ ይገባዋል። አስረኛ የሚሾመው ዳኛ አስቀድሞ ጠባዩን በማወቅ ወይም በምርጫ ወይም እነርሱን ከሚያውቃቸው ሰዎች በመጠየቅና በመመርመር እሊህን ትእዛዛት የጠበቀ መሆኑን ይወቅ። የፍርድ ቅጣት ለመስጠትና በውስጧም በሹመቱ ጸንቶ ለመኖር ለማገልገሉ የመብት ደብዳቤ ለጻፉለት ሰው ከዚህ በኋላ ይህን ይግለጹለት፣ አዋጅም ይናገሩለት። የመብት ደብዳቤ በሰጡት ጊዜ ንባቡን ወይም ሕጉን በማመልከትም ቢሆን የማስተማሩ ነገር ነው። 13ኛ በሹመቱ ውስጥ ያሉትን ሰዎች ሁሉ ወይም ብዙዎችን ወደ እርሱ ለመምጣት አይከልክሏቸው። በሹመቱ ውስጥ ያለ ሰው ሁሉ ወይም አብዛኛዎቹ በላያቸው ስለሚሾምባቸው እምቢ አይበሉ። ሁለተኛ ምዕራፍ ስለ ስርዓቱ ይናገራል። ሹመቱ በሁሉ ላይ ከሆነች ባለ ቅጣቶች ላይ ባለቤቱ ይቅርታ፣ አማርኛው አሳስቶት ነው። ከእነርሱም አንዲቱ በፍቅርና በእርቅም ቢሆን ተስማምተው ወይም በግድ ፈርተውም ቢሆን ጸብ ክርክርን ማራቅ ነው። ሁለተኛይቱ ደግሞ ይሄኛው በግዕዝ ሙሉውን ለመረዳት ያህል ምዕራፍ ዳግማዊ በእንተ ስርዓቱ ይላል ማለት ነው። እመሰኬ ኮነት ሲመቱ ላዕለ ኩሉ ይከውን ስሉጠ ላዕለ ሰብኡ ኩነኔያት አሐቲ እምኔሆን ፈሊጠ ጋይዝ ወመቲረ ባይዝ አመሂ በተሳልሞ ወእርቅ እንዘይሳመሩ አው በግብር ፈሪሆሙ ይላል ማለት ነው። ግዕዙ ብዙን ነገር ስለሚለየው ለማንበብ የተሻለ ይሆን ነበረ። ነገር ግን ያው ብዙ ሰው ደግሞ ግልጽ ላይሆንለት ስለሚችል አማርኛውን አነበዋለሁ ማለት ነው። አማርኛው ላይም አንዳንድ አማርኛዎች በደንብ አልነበብ እያሉ ከትርጓሜ ችግርም ሊሆን ይችላል። የተዘበራረቀ ነገር ብታገኙ እያቃናችሁ እንድታነቡልኝ ነው። ሁለተኛይቱ ደግሞ በአፉ በማመን ወይም በምስክር በማስረዳት በጸናች ጊዜ ገንዘብን ለሚገባቸው ማድረስ ማካፈል ነው። ሦስተኛይቱ ስለ ሕፃንነቱ ወይም ስለ አላዋቂነቱ ወይም ስለ ዋዘኝነቱ ገንዘቡን ከማወጣጣት በሚከለክሉት ሰው ላይ የማስተዳደር ሁኔታ ነው። ገንዘባቸው በሚገባ ይጠበቅ ዘንድ ፍርዱንም ስለመረዳት። አራተኛይቱ ጉልቶች የሚቆጠሩበትን ጊዜያት ስለማወቅ ስሯን ለመጠበቅና ጫፏን ስለመለየት ከእርሷ የሚገባውንም ስለመውሰድ ስለ ስራዎቿም ስለማወጣጣት ይናገራል። እርሷን ለማስተዳደር የሚገባ ቢሆን ይጠብቃት ወይም ይሹም። ከዚህ በኋላ ካደራ ወገን በሹማምንቱ እጅ ያለውን ከዚህም በኋላ የድሃ አደጉንና በትድድር ስራ ያሉትን ሰዎች ስራ ይወቅ። አምስተኛ አዛዥ እንደወሰነ ትእዛዙን ማድረግ ነው። በእርሷም ያለመከልከል ሕግ አዝዛለች። እርሷን ያዘዘለት ሰው ቢኖር ግን ጠባቂ ይሁን፣ ይህም ባይሆን ይሹም። ስድስተኛይቱ በስራ ታላቅ ቢሆን ለፍርድ የሚስማማውን ምክትል ማድረግ ነው። ምክትል ላደረጉት እርሱን ያልነገረለትን ያልፈቀደለትን ሌላውን ምክትል ቢያደርግ አይገባውም። ለፍርድ ሹመት የሚጠቅም ዳኛ ከሞተ በኋላ ስራው ታላቅም ቢሆን ሊሾም ስልጣን የለውም። ለዚህ መብት ካለው ከሌላው ይሾም እንጂ። ሰባተኛይቱ የምስክሮች ማስረጃ ናት። ምስክር የሚሆኑ ሰዎች ንጹሐንና የሚያምኗቸው ይሁኑ። ከአገልጋዮቹ ደጋግ የሆኑት ከበታቹ ያለው ምርጥ በሃይማኖት ከመጽናት ጋር ያኖረው ዘንድ ስንፍና ድካም በተገለጠባቸው ጊዜ ስለ እነርሱ ይለውጥ ዘንድ። ሹመቱ በሌላው ሳይሆን በአንድ ሥራ የታወቀች ብትሆን ሹመቱ ጎደሎ ይሆናል። በገንዘብ ያይደለ ሚስት ለማግባት ወይም በዙሪያዋ ሳይሆን በአንዲት መንደር ከባልንጀሮቹ ተለይቶ ቋንቋቸውንና ትውልዳቸውን ስላወቀ በመላው ሳይሆን ከሰዎች በአንድ ወገን እንደተሾመ ሰው በሹመት ቢሆን ነው እንጂ ይህን ሊተላለፍ አይገባውም። ሦስተኛ ምዕራፍ ስለሚያዝዙበት ይናገራል። ጌታችን በቅዱስ ወንጌል እውነተኛ ፍርድ ፍረዱ እንጂ ባድሎ አትፍረዱ አለ። ቅንና የእግዚአብሔርን ፈቃድ የሚከተል ሊሆን ይገባል። በመዝሙርም እነሆ ተጽፏል፣ የሰው ልጆች ሆይ እውነት ፍረዱ። ዳግመኛም እግዚአብሔር እንዲህ አለ፣ በፍርድ ጊዜ ለባለጸጋ ፊት አታድላ፣ ለድሃውም አትዘንለት አለ። በፍርድ ውስጥ ምሕረት የለምና። ከእናንተ በአንዱ ላይ በደል እንዳይሆን የኃጢአቶችን ሁሉ ፍርድ በየራሷ እወቁ። እናንተ በፈረዳችሁት የዓመፅ ፍርድ የእግዚአብሔር መዓት በላያችሁ እንዳይመጣ እርሱም ይጠይቃችኋል። በባቢሎን በሶስና ላይ የሐሰት ምስክሮች የሆኑና በዓመፅ የሞት ፍርድ የፈረዱባትን የካህናት መምህራንን ከመምሰል ተጠበቁ። ከዳኞች ለቅጣት ዝግጁዎች እንዳትሆኑ እግዚአብሔር ሶስናን በነቢይ ዳንኤል ቃል ከሕግ አፍራሾች እጅ አድኗታልና። እኒህን የካህናት መምህራንን ግን በእርሷ ላይ ስለበደሉ ገደላቸው፣ ወደ እሳት ቅጣትም ጨመራቸው። እግዚአብሔር ግን የምትፈርዱትን ፍርድ ያውቅባችኋል፣ ከእርሱም ልትሸሸጉ አትችሉም። ፍርዳችሁ የቀና ቢሆን በእውነት በእርሱ ዘንድ በዚህም ዓለም በሚመጣውም ዓለም መልካም ዋጋ ታገኛላችሁ። ፍርዳችሁ በዓመፅ ቢሆን ግን ብዙ ፍዳ ታገኛላችሁ። ፊት አይቶ ማድላት እጅ መንሻንና መማለጃን በመቀበል እንደሚመጣ እወቁ፣ እንደነርሱም ትሆናላችሁ። ሹመት በሰጠኸው ጊዜ ከአንድ ሰው እንኳ እጅ መንሻ እንዳትቀበል ይገባል፣ መብት ከሌለው ዘንድ ቢሆን ነው እንጂ። ይኸውም እንደ ልጆችና እንደ አባት ያለ ነው። ምክትሉን እርሱ በታዘዘበት ሊያዘዘው አገልጋዮችንና ሹማምንቱንም እግዚአብሔርን በመፍራትና ገንዘብን ስለመሻት በመትጋት ስለ እርሱ ፋንታ ሊያዘዛቸው ይገባል። ረዳቶቹንም በጠብ ጊዜ በመራራት ይዘዛቸው። በሸንጎ ቦታ መገበያየት ወይም መሻረክ ወይም ይህን የሚመስለው ለራሱ ወይም ለታወቀው ሹሙ ሊደረግ አይገባም። ከጠበኞች ሰዎች አንዱን ያለ ባለጋራው ወይም ከተለያዩ በኋላ ሊቀበል አይገባም። አራተኛ ምዕራፍ ስለ ፍርዱ ትእዛዛት ይናገራል። አስቀድሞ ወሬው ይለማ ዘንድ የሹመቱ ደብዳቤ በአደባባይ ሊታይና ሊነበብ ይገባል። ከዚህ በኋላ የታሰሩትን ሰዎችና በግዞት ያሉትን ሰዎች ምክንያት ነገር ይንገሩት። በእርሱ ስልጣን ሊፈታ የሚገባውን ይፍታ፣ መፈታት የማይገባውን ያቆየው። ስለመታመኑና ስለተመሰከረለት ወይም ስለተፈረደበት ቢሆን ክርክሩን ያድስ ዘንድ ባላጋራው በሌለበት እኔ ተበድያለሁ ቢል ወደ ባላጋራው ደብዳቤ ይጻፍ። በቅርብ ቦታ ካለ ለመፈራረድ ይደርስ ዘንድ። ቢቀር ዋስ ከሰጠ በኋላ ፈቶ ይስደደው። ድሃ እንደሆነ ሊታወቅ ሰው የተበደረውን የሚከፍልበት እስኪያገኝ ድረስ ከእርሱ ዋስ ይቀበል። ከዚህ በኋላ አጋፋሪዎቹን ባላጋራውን ከባላጋራው ለይተው ወደ እርሱ እንዳያስገቡ፣ ባለዕዳን ከባለዕዳው የኋለኛውንም ከቀደመው እንዳያስቀድሙ ይዘዛቸው። ጸጥ ያለ የማይታበይ ይሆን ዘንድ ይገባዋል። ሐሳቡን የሚለውጥ ነገር ያለበት አይፍረድ። ይኸውም እንደሚያውኩ እንደ ቁጣና እንደ ፍርሃት እንደሚያዘነጉ፣ እንደ ሐዘንና እንደ ደስታ እንደሚነኩ፣ እንደ ረሃብና እንደ ጽም እንደሚያሳምሙ፣ እንደ ደዌና እንደ ሕማም ድል እንደሚነሱ፣ እንደ እንቅልፍና እንደ ሽልብታ እንደሚያሳዝኑ፣ እንደ ስንፍናና እንደ ድካም ያሉ ናቸው። በስካርና በመቅለል ፍርድን ከመፍረድ ብዛት የተነሳም በመሰልቸት አይፍረድ። ለእረፍትና ፈቃድን ለመፈጸም በተወሰነው ጊዜ ካልሆነም በቀር ሊሰወር አይገባውም። የተጣሉ ሰዎች ወደ እርሱ ከመጡ ጀማሪ በሆነው በፊተኛው ሰው ይጀምር። በአንዲት ፍርድ ኋለኛውን ከብዙዎች አያስቀድመው።
ከተጣሉት ሰዎች መንገድ በመሄድም ቢሆን ወይም ድንገት ባገኛቸው ደዌ የደከሙ ቢኖሩ በተጣሉ ሰዎች መካከል በመግባትና በመቀመጥ በመቀበልና ወደ እነርሱም በማዳመጥ እነርሱንም በማነጋገር ለእነርሱም ፍርድን በማቃናት ትክክለኛ ይሁን። ከእነርሱም ከአንዱ ጋር አያሾክሹክ፣ ቆይታ አያድርግ፣ ምክንያትም አይስጠው አይጣለውም። ብርቱ ወይም ደካማ ወይም ድሃ ባለጸጋም ቢሆን አያመካኝበት። ባለጸጋውን የሚፈሩት እንዳይመስለው፣ ድሃና ችግረኛም በፍርዱ ተስፋ እንዳይቆርጡ። የተጣሉት ከተከራከሩ በኋላ ጽኑ ችግር ካልሆነ በቀር ፍርድ መስጠትን ወደኋላ አይበል። ለራሱ ከወላጆቹም ለአንደኛው ወይም ለአያቱ ለልጆቹ ለልጅ ልጆቹም ወይም ለወንድሞቹ ለሚስቱም ከሌሎች ጋር አይፍረድ። ለሌላው ከሌላው ጋር የተጣሉ ሰዎች ከወደዱ ከሌሎች ጋር ይፈርድላቸው ዘንድ ይገባዋል። እምቢ ሲልም እንግዲህ ይገባዋል። ነገር ግን እነርሱ ከሌሎች ጋር ከሹሙ ዘንድ ይፋረዱ፣ ስለ እነርሱም ምስክር ሊሆን አይገባውም። ዳግመኛም በጠላቱ ላይ ሊፈርድ አይገባውም፣ በእርሱም ምስክር ሊሆን አይገባውም። የፍርድ ሥራዎች ግልጾች ናቸውና የምስክርነት ሁኔታ ሥራ ግን የተሰወረች ናትና። ለአንዱ ፍርድ ቢፈርድ ከዚህም በኋላ እንደዚሁ የመሰለ ቢታደስ በዚያ ጊዜ ሐሳቡን ወደ እርሱ በሚያደርስ ገንዘብ ሊፈርድበት ይገባዋል። በመጽሐፍ ከቀደመው ፍርዱ ጋር ምንም ባይተባበር ምሳሌው እንደዚሁ ነው። የራሱን ፍርድ ወይም የሌላውን ፍርድ አይለውጥ። ከሕግ ቃል ጋር የማይተባበር ሕጋዊ ነገርን በግልጽ ወይም በትርጓሜ ወይም አባቶች ገንዘብ ባደረጉት እውቀት ስለ እነርሱ በተሰበሰቡ በመጻሕፍት ትእዛዝ ወይም ለልቡናው በመሰለው ሕጋዊ ነገርን ካልለወጠ በቀር ወደማይጠቅም ነገር ከመተላለፍ ይልቅ ወደ ቅን ነገር መመለስ ይሻላልና እወቅ። በፍርድ አደባባይ ከታመነው ቃል የተነሳ በተገለጸለት ገንዘብ በእርሱና በታማኙ ዘንድ እውቀቱ ቢረጋገጥ ወይም በምስክሮቹ በተገለጸው ነገር ቢጸና ወይም መሐላ የሚገባው ቢሆን ይፍረድ፣ በማያውቀውም ላይ ሳይለይ አይፍረድ። አምስተኛው ምዕራፍ ስለ መሐላ ይናገራል። ሐዋርያ ጳውሎስ እንዲህ አለ። መሐላስ የሚምል ሰው ከእርሱ በሚበልጥ ይምላል። በመካከላቸው የምትደረግ ክርክር ሁሉ በመሐላ ትፈጸማለች። ስለዚህም ተስፋ ለሚወርሱ ተስፋውን እንዳያስቀር ይገልጽ ዘንድ እግዚአብሔር ፈጽሞ ወደደ። በመሐላ ቃልም ለጸናው ይምልበትም ዘንድ ከእርሱ የሚበልጥ ምንም ስለሌለ መባረክን እባርክሃለሁ መባዛትንም አበዛሃለሁ ብሎ በራሱ ማለ። ጌታችንም በወንጌል ከቶ አትማሉ ያለው ቃል ስለ መፈራረድ አይደለም፣ ስለ መናገር ተናገረ እንጂ። ይህንን ትእዛዝ እርሱ ራሱ ቃላችሁ እውነቱን እውነት ሐሰቱን ሐሰት ትሁን በሚል ቃሉ ፈጽሞታልና። ዳግመኛም በዚህ ላይ የተጨመረውስ ከክፉ የተገኘ ነው አለ። በእርሷ ላይ መጨመርስ የማትፈለግ ናት። በክርክር ጊዜ ግን የመሐላ ሁኔታ በግልጽ ያስፈልጋል። ነገር ግን ለሰው መሐላውን በገንዘብ ወይም ያለ ገንዘብ ማስቀረት በሚቻለው ሁናቴ ስለ እግዚአብሔር ገናናነት ብቻ በእርሱም ያለውን ተስፋ ስለሚያደርግ እንዳይምል ይገባዋል። ቅዱስ ዮሐንስ አፈወርቅም ይህንን ቃል በተረጎመበት አንቀጽ እንዲህ አለ። መሐላ ምንድናት ብትል ከእኛ አንዱ በጓደኛው ላይ እርሷን በወደደ ጊዜ የሚሻት የሚያመጣት የሚሰጣት መሐላ እግዚአብሔርን በመፍራት ናት እላለሁ። የመሲህን የትእዛዛት ሕግንም የሚሠራ መሐላን አይሻም፣ እርሱ በሰው ዘንድ የተፈራ ይሆናልና እግዚአብሔርም ረዳት ይሆነዋልና። በተርታ ነገር ይልቁንም በሐሰት በእግዚአብሔር ስም አትማል። ከመጻሕፍትም ትእዛዝ ወጥተን በሌላ እንዳንምል እነሆ አዝዞናል። በሰዎች እውቀት ማነስ በግድ እንድንምል ቢሆን ነው እንጂ ፍርሃትን በተመላ መሐላ እንዳይፈረድብንም እግዚአብሔርን ያለ መፍራት አይሁን። ከካህናት ወገን በሐሰት በእግዚአብሔር ስም የማለ ቢኖር 3 ዓመት ይለይ። በሁለት ሰዎች መካከል የሥራ ስምምነት ወይም ሽርክነት ወይም ቃል ኪዳን ቢኖር በመካከላቸውም ያለውን ቃል ኪዳን ለማጽናት እነርሱ ከተስማሙበት ውል እንዳይመለሱ የሚያረጋግጥ ደብዳቤ በመካከላቸው ቢጻፉ ከእነርሱም አንዱ ከተጻፈው ውል ቢመልስ በሐሰት ስለመማሉ ዳኛ ይቅጣው፣ በመጽሐፍ ተጽፎ ያለውንም ያደርግ ዘንድ ይገባዋል። ዳኛ እንዲምል የፈረደበትም ሰው እጁንም በቅዱስ ወንጌል ላይ ጭኖ ቢምልበት ከዚህም በኋላ ሐሰቱ ቢገለጽ ይቀጣ። እነሆ የአምላክ ሕግ በመጀመሪያው ሕግ መሠረትነት ርትዕን በመግለጽ ከዚህ ቀጥሎ በተሰወረች ሥራ በመጽናት በኋለኛውም ሕግ በመስራት የምግባራትን ደግነት እንደምትወድ እወቅ።
እነሆ በብሉይ ሕግም በሐሰት ከመማል መከልከል እንዲገባ የወደቀበትም እንዲቀጣ ተጽፏል። በሐዲስ ሕግ ግን በልቡና ፍርድ መሐላ ከቶ የማይናገሩት ነው። ጌታችን በወንጌል ከእናንተ በፊት ለነበሩት ሰዎች በሐሰት አትማሉ የተባለውን ሰምታችኋል፣ እኔ ግን ከቶ አትማሉ እላችኋለሁ ስላለ ነው። በግድ ወይም ያለ ግድ ቢሆን ያም ባይሆን የተባለው ነገር በእውቀት ወይም በማስመሰል ቢሆን መጀመሪያ ስለተነገረ እንደዚያው ይሁን። ሁለተኛውም በመሳትና በመርሳት መንገድ ላይ ስለ ልማድ ክፋት በቃል የሚሆን መሐላ ነው። ይኸውም በእውቀት ባለማወቅም ይሆን በሌሎች ሥራዎች እንደ መውደቅ ያለ ነው። ይልቁንም ያለ ጥርጥር ሳይወድ በእውነት ወይም በሐሰት ቢምል ለእርሱ ንስሐ ይገባዋል። መጀመሪያ ግን ባለፈው ዘመን መሐላ በሚመስለውም ይመስል ዘንድ ቢኖር ይኸውም እንዳላደረግሁ ወይም እንዳደረግሁ ወይም በእኔ ዘንድ ገንዘብ እንዳለህ ወይም በአንተ ዘንድ ገንዘብ እንዳለኝ እግዚአብሔርን ማለት ነው። ያም ባይሆን በሚመጣው ዘመን በሚመስለውም ቢመስል እንዳላደረገው ወይም እንዳደርገው እግዚአብሔር ያውቃል ማለት ነው። ባለፈው መመሰልስ በሦስት ይከፈላል። ከእነርሱም አንዱ ሐሳቡ ከቃሉ ጋር አንድ ሆኖ በእውቀት እርግጠኛ ቢሆን እንዲህ ያለውን ቢቻል በእርቅ ሊያድኑት ይገባል። ባይቻል ግን በደሉ በማለው ላይ ይሆናል። በደሉንም ቢያውቅ ሐሳቡም በሥራው ለራሱ የማይጠበቅ ቢሆን ወይም ይህንን ቢያውቅ ወደ ማመንና ከእግዚአብሔር ወደሚገኝ ይቅርታ መመለስ ተገባው። ለመኖር የሚስማማ ቢሆን ግን ምንም ዕዳ አይገባውም፣ ሕሊናው የሚጠራጠርበት ካልሆነ በቀር። ሁለተኛይቱም ሐሰት ከእውቀት ጋር ቢሆን ይህም ከሐሳብ የተነሳ የቃል ሽንገላ ነው። ይህንም ሊተውት ይገባል። እግዚአብሔር በኦሪት በፈጣሪህ በእግዚአብሔር ስም በሐሰት አትማል ብሎ ስለተናገረ። ከሰይጣን የተነሳ በመታወቅ ቢወድቅ ቢምል ከዚህ ወደ ማመን ከዚህም በኋላ ወደ ንስሐ መመለስ ይገባዋል። ሦስተኛይቱም በስህተት ቢሆን ይህም በሚታገስባት አስቀድመን ከተናገርነው ከደግ ነገር ወገን በሚበዛ እርቅ ሊቤዥ ይገባል። ባይቻል ግን በደሉ በአማዩ ላይ ነው። በደሉን ቢያውቅ ወይም በውስጡ ቢሳሳት እርግጠኛውስ በሚመጣው ነው። በውስጡ በደል የማይሆን እውነት ቢሆን እርሱን መያዝ ይገባናልና በደሉን የሚሸከም ቢሆንም ከእርሱ መመለስ ተገባ። በሚመጣውም መምሰል የታመነ ቃል ባይኖረው ሊያፈርሱት እንጂ ሊፈጽሙት አይገባም። እውነት ቃል ቢኖርበት ግን ሊተውት ተገባ። ንስሐም ለእንደዚህ ያለ ነው፣ በነቢብ ኃጢአቱ ላይ የገቢር ኃጢአት እንዳይጨምር። የመሐላ ቃል በእግዚአብሔር ስም መማል እንደሆነ እወቅ። በእግዚአብሔር ስምና በክርስቶስ ስም በእኒህ በሁለቱ መካከል ልዩነት የለም። ከኒህ ከሁለቱ ስሞች ሁሉ ለእያንዳንዱ የአምላክ ስም ነውና ክርስቶስ የሚለው ስም ሰው የሆነ አምላክ ነው። ለማስፈራራትና ለማስገረም በቅዱሳት መጻሕፍት ከተነገሩት ስሞቹ በማናቸውም ይህን ሊከታተል ቢወድ ለእርሱ ይገባዋል። ለምሳሌ ገናና፣ ኃያል፣ ሁሉን ቻይ፣ የተሰወረውንና የተገለጸውን የሚያውቅ፣ ለእያንዳንዱ እንደ ሥራው የሚከፍል፣ በሐሰት በስሙ የማለውን የማያነጻ እግዚአብሔር ይወቅብኝ እንደማለት ነው። መሐላም በእግዚአብሔር በነገሮቹና በወገኖቹ ካልሆነ በቀር አይገባም። ወገኖቹም እንደ ወንጌሉ እንደ መስቀሉና እንደ ታቦቱ እንደ ቅዱሳኖቹም ያሉት ናቸው። አእምሮ የጠፋውንና አካለ መጠን ያላደረሰውን ማማል አይገባም። ስርዋጽ በዚህ ቃል ምርምር አለበት። በእግዚአብሔር የተማለው መሐላ ከእርሱ የተነሳ በክርስቶስ መማል ይሆናልና አይለወጥምም። ክብር ይግባውና እግዚአብሔር የሚለው ስም ለአብ ለወልድ ለመንፈስ ቅዱስ ይነገራልና ክርስቶስ የሚለውም ስም ለወልድ ስም ብቻ ይነገራል። ስድስተኛው ምዕራፍ ስለ ፍርድ አደባባይ ወደ እርሱ ስለሚደርሱና ስለማይደርሱ ይናገራል። ኤጲስቆጶሳት ሆይ ከፍርድ ሸንጎ ቀሳውስትና ዲያቆናት ከእናንተ ጋር ይኑሩ። የእግዚአብሔርም ሰዎች እንደመሆናችሁ ያለ አድሎ በእውነት ፍረዱ። የእግዚአብሔር ልጅ ክርስቶስ የምትፈርዱትን ሊያይ የምትናገሩትንም ሊሰማ በፍርድ አደባባይ ከእናንተ ጋር እንዳለ እወቁ። እነሆ በመጽሐፍ ክፋትን ለመስራት ከብዙዎች ጋር አትተባበር፣ የማይረባ ነገርንም አትቀበል፣ እውነትን በማይናገሩ ሰዎች ስብሰባ ውስጥም አትቀመጥ ተብሏል። ብርድና ሐሩር ክፉ ሽታም ከማያገኛቸው ንጹሕና ጥሩ መቀመጫ ለዳኞች ሊያዘጋጁ ይገባል። በሚሰዋበት በቤተ ክርስቲያን ውስጥ ፍርድ ለመፍረድ አይቀመጡ። ወደ ምጽዋ መግባት ከካህናት በቀር ሌሎች ይገቡ ዘንድ አይገባምና።
ጠብና ጩኸት በውስጡ ሊሆን አይገባም። አዋቂዎችና ምስክር የሚሆኑ ሰዎች ጠማማ ነገር ባጋጠመው ጊዜ ስለ እርሱ ከእነርሱ ጋር እንዲማከር ከእርሱ ዘንድ ሊኖሩ ይገባል። ፍርዱም ያልተረዳው ቢሆን እስኪረዳው ድረስ ያቆይ። ሰባተኛ ምዕራፍ ስለ ፍርድ ጊዜያትና ስለ ሁኔታው ይናገራል። መኳንንት በዕለተ እሁድ ከሥርዓታቸው ወገን በምንም አይስሩ። በዚያም በእሁድ ቀን አበዳሪና ዳኛ ጭፍራና ቁራጭም ሰውን አያስፈራሩ። ስለ ፍርዳችሁ መሰብሰባችሁ ከሰኞ ጀምሮ ይሁን። ከዚያም ክርክር ቢኖር እርሷን ለዩ። በዚህች ሳምንት ርዝመትም እስከ ቅዳሜ ድረስ ከነገር ተለዩ። ይፈጸም ዘንድ በከበረች በዕለተ እሁድ እነሆ በተጣሉት መካከል አስታራቂዎች ትሆናላችሁ። የተጣሉ ሰዎችም ወደ እናንተ ቢደርሱ እንደ ሕጉ ባህል በፍርድ ሸንጎ መካከል ሁለቱም በፊታችሁ ይቁሙ። የጥላቻውንም ነገር ከሰማችሁ በኋላ በመካከላቸው በእውነትና በቅን ፍረዱ። ባላጋራው ሳይመጣ በአንድ ባላጋራ ቃል አትፍረዱ። ሁለቱ ተከራካሪዎች በተገናኙ ጊዜ በመካከላቸው በቅን ፍረዱ እንጂ እግዚአብሔር ጽድቅን እውነት ሿት በእርሷም ፍረዱ ብሏል። የተጣሉ ሰዎች በፊታችሁ ሲከራከሩ ለፍርድ በተቀመጣችሁ ጊዜ እስኪታረቁ ድረስ ፊት ለፊት ወንድሞች አትበሏቸው፣ ዕዳቸውንም በእውነት ይቅር በሏቸው። እነሆ ሁለቱም በአንድነት ሳይቀርቡ በአንዱ ላይ ልትፈርዱ እንዳይገባ ተናገርን። ሌላው ስለ ራሱ መልስ ይሰጥ ዘንድ ከእናንተ ጋር ሳይኖር የአንዱን ቃልና ክርክሩን ሰምታችሁ ፈጥናችሁ ብትፈርዱ በፈረዳችሁበት ፍርድ ለመቀጣት እናንተ ዝግጁዎች ትሆናላችሁና። ሁሉም በያዘ በእግዚአብሔር ፊት የሐሰት ተባባሪዎችና የእርሷ ዕድል ፈንታ ትሆናላችሁ። ለሰው በዳኛ ዘንድ ስለ ጠቡ ክርክር ባሪያውን ነገረ ፈጅ ሊያደርግ አይገባውም፣ ባሪያ በክብር ከጌታው ጋር አይተካከልምና። የማስረጃ ምስክር ማምጣት ለከሳሽ እንደሆነ አወቅን። መሐላ ግን ለሚክድ ነው። በከሳሽ ላይ በመሐላው ቢስማሙ ይህም ይሆናል። ዕዳም እርሱን ወደ ካደ ይመለሳል። ከሳሽ እርሱ ራሱ ፈላጊው ነውና፣ ተከሳሽ ግን ከእርሱ የሚፈልግበት ነውና። ስለ እርሱ የከሰሱትም ሰው በማወጣጣቱ ላይ እንደሚገባው ክስ ስለ እርሱ የተከሰሰበትን ለማወጣጣት ስልጣን ባለው ላይ ካልሆነ በቀር አይሆንም። ሁለቱ ተከራካሪዎች ለመፋረድ ከቀረቡ ዳኛው በሱ ተናገሩ ይበላቸው፣ በሉ ተናገሩ ይበላቸው። እርሱም እስኪናገሩ ድረስ ዝም ይበል። ከእነርሱም እያንዳንዱ ቢካሰሱ አስቀድሞ የከሰሰው ይቅደም። ከሳሽ የጠቡን ነገር ከፈጸመ በኋላ የሌላውን የተከሳሽን ክርክር ይስሙ። አንዱ ሌላውን በነገር ቢነካው ወይም ክፉ ቃል ቢናገር ይከልክለው፣ ቢደግምም ይቅጣው፣ ቢጨምርም ይለየው። በማይታወቅ ሥራ የከሰሰውንም ስለ እርሱ የከሰሰበትን ነገር አስረዳ ይበለው። የታወቀ የገንዘቡን አኳኋን በማይለወጥ አነጋገር እስኪያስረዳ ድረስ በከሳሽ አይፍረድበት። እኔ 50 የምስር ዲናር ሰጠሁት እንደሚል ነው። የምስር ዲናር ሁኔታዋ ይህ ስለሆነ ቁጥሯም 50 ስለሆነ ነው። የታወቀ የተረዳ ክስ ቢከስ ግን ተከሳሽን ምን ትላለህ ይበለው። ቢያምን ከዚህ በኋላ ከሳሽን እነሆ አምኖልሃል ይበለው። ገንዘቡን ቢፈልግ ስለ እርሱ በባለ ዕዳው ላይ ይፍረድለት። የከሰሰውን ቢክደው የካደውን ምስክር አለህን ይበለው። የለኝም ቢል ከሳሽ ትምላለህን ይበለው። መሐላውን ፈርቶ ለከሳሽ ቢመልስ አንተ ማል ቢለው ከሳሽም ቢምል ገንዘቡን መቀበል ተገባው። ተከሳሽ መሐላውን ከፈራ በኋላ እኔ ምላለሁ ቢል በከሳሽ ፈቃድ ካልሆነ በቀር አይስሙት። ወይም ወደ ሌላ የፍርድ ሸንጎ ቢመለስ ይግባኝ ቢል ከመሐላም መመለስን እምቢ ባይል አይከልከል። የታወቀ የምስክር ማስረጃ አለኝ ያለ ሰው ባላጋራው ከባለ ዕዳው መሐላን ቢፈልግ እርሱን ሳያቀርብ አያምሉለት። ከሳሽ የምስክር ማስረጃ አለኝ ቢል ከእነርሱም አንዱ እምቢ ካለ በኋላ አለብኝ ቢል ይስሙት። ምስክሮቹ የማይበቁ ቢሆኑ ለማረጋገጥ እንዲጨምር ይጠይቁት። ቅኖች ቢሆኑ ፍርሃትም ቢኖራቸው በመካከላቸው ለይቶ እያንዳንዳቸውን ስለሚመሰክሩበት ሁኔታ ስለ ማስረጃውና ስለ ቦታዋ ሊመረምራቸው ይገባዋል። ዳንኤል በሶስና ላይ ምስክር በሆኑ በሁለቱ ረበናት እንዳደረገ ቢተባበሩ ካለፉትና ካላለፉት ስራዎች ከዕለተ ሞትም የተነሳ በማስፈራራትና በማስገረም ከዚያ አስቀድሞ በሐሰት ምስክር በሆኑ ሰዎች ላይ ከአምላካዊ ቅጣትን ከመንፈሳዊያት ምልክቶች የተነሳ በማሳሰብ ይቅጣቸው። ከንቱ ነገርን በመስራት ከመደፋፈር ወደ ቅንነት መመለስ ይሻላልና። ከንቱ ነገርን ከመስራት መመለስ ንስሐ ነውና፣ ከንቱ ነገርን በመስራት ማዘወተር ግን በኃጢአት ላይ ኃጢአት መጨመር ነው። ከዚህ በኋላ ምስክር በመሆን ቢጸኑ ፍርሃትም ቢኖራቸው የከሰሱትን ሰው እገሌና እገሌ እነሆ ምስክር ሆነውብሃል፣ ምስክርነታቸውንም ተቀብለሃል፣ ምስክርነታቸውንም ለመንቀፍ ፈቅጄልህ ነበር ብሎ በምስክሮች አስረጅነት በመካከላቸው ይፈርድ ዘንድ ይገባዋል። ምስክሮችን በማስረዳት ጊዜ ቢለያዩ ሁሉም ወይም ከእነርሱ አንዱ ቢቀር በተከሳሹ ላይ ዕዳ ያመጣችበት የቀደመችቱ ምስክርነት ትፈርሳለች። ምስክር ከሆኑት ሰዎች አንዱ እነሆ ተለይቷልና። የተከሰሰው ዝም ቢል ባያምን ወይም ባይክድ ዳግመኛም ዳኛው መልስ በመሻት መልስ ስጥ፣ ያም ባይሆን የመሐላ ቃል ይገባሃል ወይም በከሰሱ ነገር ዋስ ስጥ ይበለው። የከሰሱት ሰው በከሰሰኝ ነገር ከእኔ ዘንድ ምንም እንደሌለው ምስክር አለኝ ቢል መረጃውን ለማቅረብ የቀጠሮ ቀን ይስጡት። ከሳሹም ምስክሮቹን እስኪያመጣ ይተወው። መረጃውን ለማቅረብ ከሚገባው ቀጠሮ ወደ ኋላ ቢል መሐላ ወይም ማመን ቢሆን ይገባዋል። በምስክሮች መካከል የነገር ብዛት ቢሆን ከእነርሱ ላቸነፈው ለበዛው ይፍረዱ። ከእነርሱ የአንዱ ቃል ባይበልጥ ባለመኖራቸው እንደሚፈርዱ በመኖራቸው ይፍረዱ። ስለ መካዱም በተከሳሹ ላይ ምስክር ካላመጣ ነገሩ ከመሐላው ጋር በእጁ ገንዘብ ያለበት ሰው ነገር ነው። መፋረድን፣ ወደ ገበያ መንገድ መሄድን፣ መነገድን ያለመደችውን ሴት ደፍሮ የከሰሰ ሰው ከዳኛ ድረሽ ብለው አያስገድዷት። በመቋሚያዋ የሚተካ ነገረ ፈጅ ትሾም ዘንድ ትዘዝ እንጂ። ለእርሷ መሐላ ከተገባትም የሚያምላት ከደጋጎች ወገን አንዱ ወደ እርሷ ይላክ። ለዳኛ በሁለት ወይም በሚበዛ ምስክር ራሱ በውስጡ ምስክር ሆኖ ለመፈራረድ የታወቀና የተለየ መዝገብ ወደ ሌላ ዳኛ ሊጽፍ ይገባዋል። ለዚያም ለሌላው ዳኛ የፍርዱን እርግጠኛነት ሊመለከት ይገባዋል። ከዚያ በኋላ በውስጡ ያሉትን የምስክሮችን ምስክርነት በተቀበለ ጊዜ ከተቀበለ በኋላ ይፍረድበት። የሰባተኛው ምዕራፍ መጨረሻ ስለ ፍርዶች እነሆ በየፍርዱ አንቀጽ ይናገራል። ይኸውም እንደ ጉልቶች፣ እንደ ነፃነት ሁኔታ፣ እንደ አደራ ማስቀመጥ፣ እንደ ትውስቶችና እንደ ዋጋ፣ እንደ ኪራይና እንደ ውርስ፣ ትእዛዝን እንደ መጻፍና ይህንም እንደሚመስለው ያለ ነው። ስምንተኛ ምዕራፍ እርቅ ስለማድረግ ይናገራል። እርቅ ማድረግስ የታዘዘ ነው። ጌታችን በወንጌል አስቀድመህ ሂድና ከወንድምህ ጋር ታረቅ፣ ከዚያም ተመልሰህ መባህን ስጥ ስላለ ነው። ዳግመኛም እርቅን የሚያደርጉ ሰዎች ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና በማለቱ ነው። ሐዋርያትም ለክርስቶስ አገልጋዮች መጣላት አይገባቸውም ብለዋል። ከእናንተ አንዱ ሌላውን የሚሸከመው ይሁን። በእርቅ ማሰሪያነት መንፈሳዊት ፍቅርን በመጠበቅ የተጠበቃችሁ ሁኑ። በቁጣችሁ ላይ ፀሐይን አታስገቡ፣ ሰይጣንም እንዲያስታችሁ ጎዳና አትስጡት። ከኤጲስቆጶስ ፍርድ ሳይወጣ በተጣሉ ሰዎች መካከል እርቅ ከማድረግ ተጠበቁ። ከዚህ ዓለም ፈቃድ የተነሳ በማንኛውም ነገር መካሰስ ከቶ መልካም አይደለም። ከዚህ ዓለም ፈቃድ የተነሳ በማንኛውም ነገር አንዱ ሌላውን ማስጨነቅ ከሰይጣን ሥራ ከፈተናው የተገኘ ነውና። ሰው ፈጥኖ በችኮላ ይህን ይሻር። እርሱ ከገንዘቡ ጥቂት ቢያጠፋ አንተም ከገንዘብህ ጥቂት ብታጠፋ ከሰውም ሁሉ ጋር ወንድሜ ወንድሜ ለመባባል ብትቸኩል ይሻልሃል። ለወንድሞች ብቻ አይደለም ከአሕዛብ ሁሉ ጋር ነው እንጂ። በክርስቶስ ትእዛዝ የምትኖር የእግዚአብሔር አገልጋይ ከሆንክ የዚህን ዓለም ገንዘብ ብታጣ ከእግዚአብሔር የሚገኘውን የምታጣ አይደለህምና። የተጣሉትን ሰዎች በፍቅር አንድ አድርጓቸው፣ የተጣሉትንም አስታርቋቸው የተስማሙ የሆኑ ዘንድ ጌታችን ሰላምን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና ብሏልና። ጠብን፣ መጣላትን፣ ክርክርንና መፋረድን የሚያደርጉ ሰዎች አመፀኞች ናቸው፣ ከእግዚአብሔርም የተለዩ ናቸው። እግዚአብሔር የይቅርታ አምላክ ነውና። እነሆ እርስ በርሳችሁ የምትጣሉና የምትከራከሩ በነበራችሁበት ጊዜ ሥጋችሁን አስገዝታችሁ ነበረ። የማትቀሙ ለምንድን ነው? የማትበደሉስ ለምንድን ነው? እናንተስ ገና ሁለተኛ ወንድሞቻችሁን የምትቀሙ የምትበድሉም ናችሁ። አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምንም? ስለታወቀ ገንዘብ የሚሆን እርቅ በማስተካከል መንገድ መሐላን ለመቤዠት ለማስቀረት ስለ እግዚአብሔር ፈቃድ ከሰው ስለማፈር መፋረድንና መጣላትን ለመቁረጥ እንደሆነ እወቅ። እርሱም ከሶስት ይከፈላል። ከማንም ጋር የሚሆን እርቅ፣ ከመካድም ጋር የሚሆን እርቅ፣ ከዝምታም ጋር የሚሆን እርቅ አለ። ይኸውም በከሰሱት ነገር ባያምን ወይም ባይክድ ነው። ስለ ገንዘብ የሚሆን እርቅ ገንዘብ በመስጠት ቢሆን ስለ እርሱ የገንዘብ ስጦታ ስለ ገንዘብ ይፈጸማል። በመሸጥና በመግዛት ጊዜ እንደሚያደርጉት ይሁን። እርቁ ትርፍ ስላለው ገንዘብ ቢሆን እንደተዋዋሉት ይሁን። አራጣ ከሌለበት ሁሉ የተገባ ነው። ለምሳሌ እርቁ በጊዜዋ በተገኘች በ20 በቀጠሮ 30 ወይም በመስፈሪያ ወይም ስለከረመ ስንዴና አዲስ ስንዴ በቀጠሮ ስለመስጠት ቢሆን በእውነት ይገባል። በትእዛዞቹ መሻር እርቅ ይሻራል። ለምሳሌ በታወቀ ጊዜ ለመክፈል የተደረገ እርቅ በዚያ ጊዜ ባይሰጥ ወይም በታወቀ ሥራ በእኩሌታው እንዳይሰሩበትም ቢል ይፈርሳል። ያለ ስራው ወይም ያለ ጊዜው በዕዳ የሚሆን እርቅስ ዕዳን እንደ መሸጥ ያለ ነው። ከዕዳ ወገን በሌላ ላይ የሚሆንም እርቅ በሚመስለው ሁናቴ በጊዜው ሌላውን ዕዳ ይተውለት። አማኞች በማያምኑት ዘንድ እንዳይፈራረዱ ፈራጆችም ከሊቃነ ካህናት ወይም ከካህናት ወገን እንዲሆኑ አንዱም ለራሱ እንዳይፈርድ አንድ ሰውስ እንኳ ለፍርድ በጠሩት ጊዜ ወደ ዳኛ ከመድረስ እምቢ እንዳይል ይናገራል። ሐዋርያ ጳውሎስ እንዲህ አለ፣ ከባልንጀራው ጋር ጥል ያለው ሰው ቢኖር በቅዱሳን ዘንድ ይከራከሩ፣ በተሳዳቢዎችና በአመፀኞች ዘንድ አይደለም፣ በቅዱሳንና በንጹሐን ዘንድ ነው እንጂ። ንጹሐን ይህን ዓለም እንዲገዙት አታውቁምን? ዓለምም በእናንተ የምትገዛ ከሆነች ይህን ትንሽ ፍርድ ልትፈርዱ ዝግጁዎች አልሆናችሁምን? ወይስ እኛ መላእክትን እንድንገዛቸው አታውቁምን? በዚች ዓለም የሆነውንማ እንደምን አንገዛ? ነገር ግን በእናንተና ከሰብአ ዓለም በአንዱ መካከል ክርክር ቢኖር በመካከላችሁ ፍርድን ለመፈጸም ከቤተ ክርስቲያን ሹመት ማዕረግ ዝቅ ያሉትን ከእናንተ ጋር አስቀምጧቸው። ይህንም ማለቱ ታፍሩ ዘንድ ነው፣ ወንድም ወንድሙን እስኪጣለው ወይም ዳግመኛ በኢአማንያን ዘንድ እስኪፋረደው ድረስ። በወንድምና በወንድም መካከል መፍረድ የሚችል አንድ እንኳ ብልህ ከውስጣችሁ እንደዚህ የለምን? ክርስቲያናዊ ከሥራዎች በማናቸውም ይፈርዱለት ዘንድ ወደ አሕዛብ ገዥና ወደ አላውያን አለቆች አይሄድ። ሰይጣን በእኩሌቶቹ በኩል እርስ በርሳቸው ለማጣላት ለእግዚአብሔር አገልጋዮች ብዙ ወጥመድን ያዘጋጃልና። ከእነርሱ በውስጣቸው የእያንዳንዱን ሁሉ ፍርድ የሚያውቅና የሚችል ክርክርም ይርቅ ዘንድ ከሌላው የሚያድነው አንድስ እንኳ ብልህ እንደሌለ አድርጎ ነውር ይሆንባቸዋል። ዳግመኛም አሕዛብን እንዲቀመጡ አትተዋቸው፣ በመካከላቸው የሚሆነውን ክርክር ምንም ምን እንዳያውቁ። የካህናቱን ፍርድ ሁሉ ወደ መኳንንቱ አይውሰዱት፣ ይፈርዱላቸው ዘንድ ወደ ኤጲስቆጶስና ወደ ቀሳውስት አለቃ ያምጡት እንጂ። መኳንንትም በቤተ ክርስቲያን የሚፈርዱ አይደሉም፣ በእያንዳንዱ ሰው ሁሉ ላይ የምትፈርድ ቤተ ክርስቲያን ናት እንጂ። በእርሱና በአንዱ መካከል ክርክር ቢኖር ወደ ዳኛም ባይመጣ ከባለ ዕዳው ላይ የሚወሰደውን ገንዘብ በስልጣኑና በኃይሉ ለመውሰድ በራሱ ፈቃድ የተለየ ቢሆን ከገንዘቡ ለእርሱ ምንም ምን አይስጡት። የእርሱ ያልሆነውንም ገንዘብ ቢወስድ ይቀጣው ዘንድ ወዳለበት ዳኛ ያቅርቡት። ይፈርድለትም ዘንድ ወደ ዳኛ ባያቀርብ ራሱንም እንደሚፈርድ ዳኛ ባይቀርብ ራሱንም እንደሚፈርድ ዳኛ ቢያደርግ ያለ ዳኛም ፍርድ ገንዘቡን ቢወስድ የወሰደውን ከእርሱ ይመልሱት። አንድ ሰው ከሌላው እጅ ያለ ዳኛ ፍርድ አንዳች ቢወስድ ከእጁም የቀማው የእርሱ ገንዘብ ቢሆን ገንዘብነቱ ከእርሱ ይውጣ። የሌላው ገንዘብ ቢሆን ግን ከዋጋው ልክና ካጠፌታው ጋር እርሱኑ ያነኑ ይመልስ። በዳኛ የከሰሱት ሰው ቢኖር መቅረብንም እምቢ ቢል ቃላቸውም የታመነ ሰዎች ምስክር ቢሆኑበት ለመፋረድ ወደ ሸንጎ እስኪቀርብ ድረስ ይቀጣ ወይም ይለይ። ዳኛ አዘወትሮ ማዘዝ እንዲገባው ይናገራል። ምዕራፍ 10። ይህችም ስለ ለሹመቱ ውሳኔ ደንብና ለማዕረጉ የቅጣት ፍርድ በስልጣኑ ደብዳቤ ለሚነገረውም ለማዘዣው ደብዳቤም ለፍርዱም ውሳኔዎች በመጽሐፉ አንቀጽ ከተነገረውም ለቀረው ትጠቅማለች። በሹመቱ መጀመሪያ የቅጣት ፍርድን ያልከለከሉት ሰው በእርሱ መኖርን ከማዘወተር የሚከለክሉት እንዳይደለ እወቅ። ሹመቱ ፍጹም ሰላም ይሆናልና። ከሹመቱ መውጣትም ፍጹም ጉድለት ቢገኝበት ነው። ለምሳሌ በልቡ ተላላነት ቢኖር መዳኑንም ተስፋ የሚያደርጉ ቢሆኑ ይጠብቁት። ተስፋ የማያደርጉ ቢሆኑ ግን በቀሩት ጊዜያት በታወቀ ጊዜ ቢሆን ይታገሱት፣ ያለዚያ ግን ይሻሩት።
ከሹመት ስለሚወጣበት ይናገራል። ምዕራፍ 11 በሿሚው ፈቃድ ካልሆነ በቀር ራሱን ራሱ ሊሽር አይገባውም። ለተሾመውም ሰው በተገለጸ ሥራ ካልሆነ በቀር ሊሽረው አይገባውም። ቢሽሩት ወይም ቢሻር ሹመቱን መግለጽ እንደተገባ መሻሩንም መግለጽ ይገባል። በእርሱ ዘንድ መፈራረድ እንድትቀር። ከመሻሩ በኋላ ቢፈርድ መሻሩን ካወቀ በኋላ ቢሆንም ፍርዱ አይጸናም። ከማወቁ በፊት ቢሆን ግን ፍርዱ ይጸናል። ከበታቹ ፍርድ የሚፈርዱ ሹማምንቱን ከእርሱ በኋላ የሚሾመው ሰው በተገለጸ ሥራ እስኪሽራቸው ድረስ አይሿራቸው። ከተሻረ በኋላ እኔ በእንደዚህ ያለ ነገር ፈርጄ ነበር ቢል ሌላ ምስክር ከእርሱ ጋር እስኪመሰክር ድረስ ብቻውን አይበቃም። ይህም ከተጣሉት አንዱን ባይወደው ወይም ወደ ከፍተኛ ማዕረግ ባያወጡት ነው። ይኸውም ቄስ የሆነ ሰው ከፍርድ በወጣ ጊዜ ወደ ኤጲስቆጶስነት ወይም ወደ ሊቀ ጵጵስና ሹመት እንደሚተላለፍ ነው። ምዕራፍ 12 ስለ ምስክሮች ይናገራል። ይኸውም 10 ክፍል ነው። መጀመሪያ ለሹመታቸው ስለሚገባው ይናገራል። ስለ እርሱም መጽሐፍና ልብ ያስረዳል። ከመጽሐፍ ግን እግዚአብሔር በሁለት ወይም በሦስት ምስክራት ነገር ሁሉ ይጸናል ብሏል። ጳውሎስም እንዲህ አለ፣ በሁለት ወይም በሦስት ሰዎች ምስክርነት ካልሆነ በቀር በቄሱ ላይ ነገረ ሥራ አትቀበል። ኤጲስቆጶስ ሆይ በምስክር ካልሆነ በቀር በአንዱም ላይ አትፍረድ። ከእነዚህ ክፍሎች በቀረው የተነገረውም ሹመት ወደሚገባቸው ሰዎች ያመለክታል። የተገኙ ጠባዮች ከጠባያቸውና ከፍርዳቸው ሁኔታ የተነሳ የሚገኙ ካልሆኑ በቀር ለሹመት አያበቁምና። ከልቡና የተባለውም ይህ ነው። ከሰዎች እኩሌቶች እውነተኞች ምስክሮች ቢሆኑ፣ እኩሌቶች ግን እውነተኞች ባይሆኑ እውነትን ስለመረዳትና ከንቱን ነገር ስለመተው በመፈራረድ ጊዜ ቃላቸው የታመነውን በዳኛ ዘንድ በመፈራረድ ጊዜ እውነተኞችን ምስክር ለመሆን ሊያቆሙ ይገባል። ምስክር ስለ መጥራትና በአንድነት በግድ ስለመሰበሰብ ሁኔታ ልቡና ስለሚፈርደው ይናገራል። በመፈራረድ ጊዜ በአምላካዊት ሕግ ሥርዓትና በሌሎችም ዘንድ ምስክር መጥፋት ለእነርሱ አግባብ ነው። ምስክሮች የማስረጃውን ሕግ እርግጡን ይልቁንም መሐላ መቀበልን ማማልን ያጸናሉና ይህም ይበቃል። ሁለተኛ የሚገባቸው የውሳኔ ደንብ ነው። ዮሐንስ አፈወርቅ በማቴዎስ ወንጌል ትርጓሜው እንዲህ አለ። ቅን የሆነች ይህች ቃል ከትሩፋት ወገን በአንዲቱ ምንም ብቻዋን የምትሰራ ብትሆን ይኸውም የእውነት ቃል ነው። ይህችስ የትሩፋት ሥራ ለሆነችው ሁሉ ካልሆነ በቀር ፈጽሞ አትደረግም። ሰባኪው እንደተናገረ በእግዚአብሔር ፊት ሁለቱም እውነተኞች ሆኑ። እነርሱንም በማመስገኑ በእግዚአብሔር ትእዛዝና ሕግ ሁሉ ያለ ነውር ይኖራሉ ብሎ ይህን ቃል አስረዳ። ሐዋርያትም እንዲህ አሉ። ምስክር የሚሆኑ ሰዎች በእግዚአብሔር ፊት ንጹሐን የማይቆጡም ቅዱሳንም ብለው የሚያምኗቸው ጓደኛንም የሚወዱ ይቅርባዮች ቸሮች እንጂ ክፉዎች ወይም ስስታሞች ያይደሉ ይቅርባዮች ይሁኑ። እንደነዚህ ያሉትን ስለ አካሄዳቸው መበጀትና ስለ ቃላቸው እውነተኛነት ስለ ምግባራቸውን መበጀት ምስክርነታቸውን ይቀበሉ። አካሄዳቸው ከዚህ በሌላ የሆነውን ግን ምንም ቃላቸው ቢተባበር ምስክርነታቸውን አይቀበሉ። ምስክር የሚሆኑ ሰዎች ከሚያምኗቸው ሰዎች ወገን ዕውቀት ያነሳቸው ፈጽመውም ሰነፎች ያልሆኑ ይሁኑ። ከምስክሮቹም የሚሹት የማዕረግ ክብርና ሃይማኖት የምትመሰገንም የምግባር ልማድ ነው። በአዋቂዎች ዘንድ እውነተኛ መሆን ነባቢት ነፍሱ ትሩፋትን ለማወቅ በመማር በበጎ ሥራም ፍጽምት ለሆነችለት ሰው እንደሆነ እወቅ። የቁጣን ኃይልና ፍትወትን ላስገዛችለት ለመንፈስ ሥራ እንዲያገለግሉ ላደረገቻቸው ሥጋውያት ነገሮችንም ወደ መሻት የሌላይቱን መታወክ ከእነዚህ በአንዲቱ ጸጥ ላደረገችላቸው ሰዎች እንደሆነ እወቅ። ምስክር ከሚሆኑ ሰዎች ዘንድ የሚፈለገው የእውነት ቃል እንደሆነ እወቅ። ይኸውም የእውነት ቃል ያለው ቢሆን ነው እንጂ በአእምሮና ለትሩፋት በመጸመድ ከተናቁ ነገሮችን በመራቅ ካልሆነ በቀር የማይፈጸም ከሆነ የቃሉ እውነተኛነት ለማይፈጸምለት ሰው የውሳኔው ሥርዓት ተገባ። ሦስተኛው በሚገባ ስለመከልከል ሥራዎች ይናገራል። የታመነ ካልሆነ ምስክር አይሁን። ዘመኑ ከ20 ዓመት ያላነሰ በመተዳደር ስር ያለ ወይም ደንቆሮ ወይም ዲዳ ወይም ወፈፌ የሚያብድ ወይም ገንዘቡን የሚበትን ወይም ድሃ ወይም ባሪያ ወይም በዝሙት ሥራ የፈረዱበት ወይም ከሚያዘዟቸውና ከሚቀጧቸው ወገን እነዚህም እንደ ሹማምንት ጭፍሮች ያሉ ናቸው። ወይም ከእውነት ውሳኔ ወደዚህ የመውጣት ክፍል ከሚገቡት ወገን አይሁኑ። በእነዚህም ላይ የሚጨመረው በደሉ የታወቀውን ሰው ምስክር ከመሆን ይከለክሉት ዘንድ ነው።
ይኸውም ዕቁባት እንደመያዝ፣ እንደ ስካር፣ እንደ ታላላቆች ሥራዎች አድርጎ በጥቃቅኑ በታናናሾቹ በቅልቦሽና በገበጣ በቁማርና ከጎዳና ላይ በሰንጠረዥ እንደለመደ በገበያም እንደሚበላ መልኩ ባልሆነም መልክ እንደሚመስል እንደሚታይ ያለ ነው። ይኸውም እንደሚነቀስ ወይም የወታደር ልብስ እንደሚለብስ ካህን ያለ ነው። ስረዋጽ ድሃ አይመስክር ማለቱ ግን ምጽዋትን ወደሚለምን ድሃ ያመለክታል። የሚመጣውን ብዕል ለማግኘት በፈቃዳቸው ራሳቸውን ከኃላፊው ገንዘብ ስላስቸገሩ ሰዎች ግን አይደለም። አራተኛው ምስክር ስለሚሆኑ ምስክሮች ቁጥር ይናገራል። ቢያንስ 3 ወይም 2 ይሁኑ፣ ነገር ግን ሁሉ በሁለት ወይም በሶስት ምስክር ይጸናልና ጌታ በሁለቱ ሕገጋት እንደተናገረ፣ እነዚህም ኦሪትና ወንጌል ናቸው። እነሆ ይጠብቁ፣ ቁጥርም ይብዛ። ከሶስትና ከእነርሱ ከሚያንስ በቀር አንድ ምስክር አይቀበሉ። ከትንሽነታቸው ጀምሮ ምግባራቸው ደግ እንደሆነ ምስክር ይሆኑላቸው ይሁኑ። የሐሰት ነገር ደስ አያሰኛችሁ። በብድር ዕዳ ጊዜ ምስክር የሚሆኑ ሰዎች 5 ይሆኑ። ትእዛዝ በመጻፍ ጊዜ ምስክር የሚሆኑ 7 ወይም 5 ይሆኑ። አምስተኛው ስለ ቀጠሮ ስርዓትና ስለ ማስረጃው ማድረስ ምስክርም ስለ መጥራት ይናገራል። ምስክር ይጠራ ዘንድ ለሚወድ ሰው በሚሄዱበት ሁሉ የታወቀ የመሄጃውን ልክና የመንገዱን ርዝመት የመተማመኛውን ቀንና የማድረሻውን ቀን ከምግብም ወገን የሚሹትን ይወስንላቸው ዘንድ ይገባል። ስድስተኛው ምስክርነታቸው ለእርሱና በእነርሱም ላይ እውነት ስለማትሆን ይነገራል። የሰው ምስክርነት ለራሱ በቃሉ ብቻ አይገባም። ምስጋና ይግባውና ጌታችን ኢየሱስ ክርስቶስ እኔ ለራሴ ምስክር ብሆን ምስክርነቴ እውነት አይሆንም እንዳለ፣ ስለ ንጽሕናም ሁኔታ እናንተ ራሳችሁን ጻድቃን ታደርጋላችሁ፣ እግዚአብሔር ግን ልቡናችሁን ያውቃል በማለቱ ነው። ሰው ለወገኖቹ ምስክር ሊሆን አይገባውም። ሰው ለልጁ ወይም ለልጅ ልጁ ከእነዚያም በታችም ለሚቆጠሩት ለአባቱና ለእናቱ ወይም ለአያቱ ወደ ላይም ላሉት ለሚስቱ ለወንድሙም ለእህቱም ወይም ለባሪያው ከሽርክነት ወገን ስላላቸው ለሸሪኩም ወይም ስለ እርሱ ትእዛዝ ለጻፈለት ሰው ምስክር እንዳይሆን ይታወቃል። ምስክር የሚሆኑበት ሰው ለሚወደው ካልሆነ በቀር ወይም ምስክር የሚሆኑለት ሰው ከምስክሮች ጋር በዝምድና የተካከለ ካልሆነ በቀር። ይኸውም እንደ ሁለት ልጆችና እንደ ሁለት አያቶች ያሉ ናቸው። በጠቀስናቸው ላይ ለእኩሌቶቹና ለሌሎቻቸውም ምስክርነታቸው ይገባል። ማዘዣ ስለ መጽሐፍ ምስክር አይሆን። ይኸውም ለማውረስ ስሙ በውስጧ ያለ እርሷን የሚወርሰው ወይም የታዘዘለት ሰው ነው። የባሪያ ምስክርነት ነፃ ላወጣው ለጌታው ወይም ለጌታው ልጅ አይገባም። አስቀድመው ስለ እነርሱና በእነርሱ ላይ በምስክርነቱ ካልተስማሙ በቀር ሰው በጠላቱ ላይና በባለ ዕዳው ላይ ምስክር ሊሆን አይገባም። ከስራ በአንድ ስራ በሰው መካከል አስታራቂ የሆነ ሰው በዚህ ስራ ምስክር ሊሆን አይገባም። በአንድ ሰው ላይ ስለ በደል ምስክር የሆነ ሰው ምስክር በሆነበት ሰው ላይ ምስክር ይሆን ዘንድ ለዚያ ሰው የሚገባው አይደለም። በማናቸውም ስራ የሚያጣላና የሚያፋቅርም ሰው በዚህ ስራ ምስክር ሊሆን አይገባውም። ምስክርነቱ የሚገባ ሰው ሁሉ በራሱ ላይ ምስክርነቱ እውነት ይሆናል። በራሱ ላይ ሊመሰክር ይገባል። በኤጲስቆጶስ ላይ የወንጀለኞችን ምስክርነት አይቀበሉ። ከኤጲስቆጶሳትም የአንድ ኤጲስቆጶስን ምስክርነት በእርሱ ላይ አይቀበሉ። የማይገባ ትእዛዝን በመጻፍ ምስክር የሆነ ሰው እስኪያጸናው ድረስ ምስክር ከመሆን እነሆ ተከለከለ። ሕግም ምስክር ይሆን ዘንድ አያዘዝለትም። ከዚህም የተነሳ እንዲታወቅ እወቅ፣ ምስክር መሆን ምስክር ለሚሆኑት በምስክሩ ዘንድ እንደ አደራ መተማመን ናትና። ለጥቅም ትሆነው ዘንድ እርሱን በፈለገው ጊዜ ያለበትን አደራ ለእርሱ ሊሰጠው ይገባል። ባይሰጠውም ከገንዘቡ ባዶ አደረገው። በእርሱ ዘንድ ስላስቀመጣት ስላስወሰዳትም ስለ እርሷ ዋጋ መፈለግ አይገባውም። ሰባተኛው ስለማያምኑባቸው ምስክሮች ይናገራል። ከመንገደኛ ሰውና እርሷን ከሚመስል የሆኑ ምስክርነቶች ከእርሷ የተነሳ ፈጽሞ በማናቸውም አይጸናም። አንዱ እንዲህ እንደሚል እኔ ከገሌ ዘንድ በሥራ ላይ ነበርኩ፣ እገሌን ከገሌ ዘንድ እርሱ እንደዚህና እንደዚህ እንደወሰደ ሲናገር ሰማሁ። ይህች ምስክርነት ከማወቅ አይደለችምና ለመቀበል የተገባች አይደለችም። ምስክርነት በኃይል አትጸናም። ምስክር የሚሆኑበትን ነገር ምስክሮች ስለ እርሱ መርምረው ቢያውቁ ነው እንጂ ወደ እርግጡም ይድረሱ። ስምንተኛው በሐሰት ከመመስከር ስለመራቅና በሐሰት የመሰከረውን ከምስክርነቱ አቋም የተነሳ በእውነተኛ ምስክር ዕዳ እንዲያገኘው ይናገራል። እግዚአብሔር በሐሰት ምስክር አትሁን አለ። በአንዱ ሰው ላይ ከማዕረጉ በሚሻር ገንዘብ ወይም ለቅጣት ይዘጋጅ ይሰጥ ዘንድ ምስክር የሆነ ሰው ቢኖር ከዚህም በኋላ ምስክርነቱ ቢታወቅ በሐሰት ምስክር በሆነበት ሰው ላይ በፈረዱት ቅጣት ይቀጣ። ዘጠነኛው ምስክር ከመሆን ስለምታወጣ ሥራ ይናገራል። ይህችም ከሚገቡ ትእዛዛት ወጥቶ ወደ ሌሎች ሥራዎች መግባት ነው። በሐሰት ሊመሰክር ገንዘብ እንደተቀበለ ተገኝቶ የቀጡት ሰው ምስክር አይሁን። ምስክር ለሚሆነው ሰው ምስክርነቱን ማስጠናት ይሆን ዘንድ የሚገባ ነው። ከእርሷም መውጣቱ ግልጽ ይሁን። አስረኛው በምስክር ላይ ስለ ምስክር ይናገራል። በምስክር ላይ ምስክር አይገባም። የፊተኛው ምስክር የኋለኛውን ምስክር በምስክርነቱ ላይ መስክር ቢለው ነው እንጂ። ይህችም እንዲህና እንዲህ ናት። ኋለኛው ከተመለከተው በዳኛም ዘንድ በምስክርነቱ ላይ እነሆ ምስክር ከሆነ እርሷንም ከተረዳ በእርሷ ላይ ምስክር ይሆናል። ባይተወውም ምስክር ይሁን። መጀመሪያው ምስክር የታመመ ወይም የታሰረ ወይም ሩቅ አገር የሄደ ወይም የሞተ ቢሆን እንግዲህ በምስክር ላይ ምስክር ይገባል። እንዲህ ባይሆን ግን ከምስክርነት የሚያወጣው ነገር ድንገት ቢያገኘው ወይም በእርሱ ላይ ምስክር ከሚሆንበት ሰው ጋር ይልቁንም ከዚህ ምስክርነት በሚከለክለው ነገር ቢጣላ ምስክርነቱ እውነተኛ አይሆንም። ሁለት ወይም ሶስት ምስክር ከሆኑ በኋላ በምስክር ላይ ምስክር በምስክሮች ቁጥር ይተኩ። ምዕራፍ 13 ለምስክሮች ስለሚገባው ፍርድ ይናገራል። ይህችም 8 ክፍል ናት። መጀመሪያዋ በኃጢአቶች ላይ ስለመመስከር ነው። ሰውን ሁሉ ምስክር በመሆን አይመኑት። በወንድሞቻቸው ላይ በተንኮል ቀንተው በሐሰት ነገር የሚሰሩ ከሰዎች ወገን ብዙዎች ናቸውና። ሁለቱ ረበናት በባቢሎን በሶስና ላይ ምስክር እንደሆኑባት። ኤጲስቆጶስ ሆይ አንተም የእግዚአብሔር ሰው እንደመሆንህ በዚች ሥራ ልበሰፊ ሁን። እንደዚህ ያለውን ምስክርነት መቀበልን አታቃልል። ያልበደለውን አታጥፈው፣ ጻድቁንም አታስገድለው። ሁለተኛው ምስክርነትን ለማድረስ መድረስ ስለሚገባቸው ይናገራል። ስለ ብድር ዕዳ ደብዳቤ ምስክር የሚሆኑ ሰዎች ገንዘብ በመቀበል ጊዜ እነርሱ እንደነበሩ በሕግ እንደሚገባው እምነቱ እነርሱ ባሉበት እንደሆነች እነርሱም ለዚህ ሥራ ብቻ እንደተጠሩ ሊናገሩ ይገባቸዋል። በጭንቅና በተንኮል ጊዜ ምስክሮች ራሳቸው ይደርሱ ዘንድ ይገባል። የምስክርነት ቃላቸው ብቻ አይደለም። በሚኖሩበት ቦታ ያይደለ በምስክርነታቸው ዘንድ ምስክር የሚሆኑትን ያዳምጣሉና የሰው ምስክርነቱ ሐሜትን ከራሱ ያርቃልና። ሦስተኛው ስለ አለመስማማታቸው ይናገራል። የምስክሮች ቃል እርስ በርሳቸው ባይተባበር ወይም ከምስክሮች አንዱ ከአንዱ ጋር ቢከራከር ቢለያዩ ወይም ምስክርነታቸው በሐሰት ቢሆን ለዳኛ ከእነርሱ ውስጥ ቃላቸው የታመነውን ሊቀበላቸው ሐሰተኞችንም እነርሱ ሥራን ለማጥፋት ልማደኞች እንደሆኑ ከታወቀ ሊገርፋቸው ይገባዋል። ከምስክሮች አብዛኛው በአንድ ቃል ቢሆን ከእነርሱም የተለዩ ቢኖሩ ወደ ብዙዎቹ አያዳምጡ፣ ወደሚስማሙትና በጥል ወዳልሆነው በፍቅርም ወደ ሆነው እንጂ። ዳኛውና ከዚያ ያሉት ምስክር ይሁኑለት። ምስክሮቹን ስለ ብዛታቸው ሊያምኗቸው አግባብ አይደለምና ስለ ሃይማኖትና ስለ ቃል እውነተኛነት ነው እንጂ። ነውር የሌለበት ክቡር ቢሆንም ወይም የሚታማ ወራዳ ወይም ባለጸጋ ወይም ጥቅምን በመፈለግ ከመደፋፈር በማናቸውም የሚጠረጥሩት ድሃም ቢሆን ለከሳሽ ወዳጁ ወይም ለተከሳሽ ጠላቱ ቢሆን የምስክሮች ሁሉ ግብራቸው ሊመረመር ይገባል። በአካሄዱም ከነውር ቢድን ምስክርነቱ ይገባል። ምስክሮች አንድ ግብር ይጠቅሱ እንደሆነ በሚጠቅም ገንዘብ ስለ እርሱ ስለጠየቋቸው ነገር ይመልሱም እንደሆነ የማይቀበሏትም የነገር ምልክት ምን እንደሆነች ዳኛው ይጠብቅ። አራተኛው ስለሚመረጡትና ስለሚመርጧቸው ይናገራል። ምስክር ከሚሆኑት ወገን ሕፃናት አእምሮን ከፈለጓቸው ይፈትኗቸው። ያልነበረው ሰው ምስክርነቱ የሚገባ ቢሆንም ሳይፈትኑት ምስክርነቱን አይቀበሉት። ሊያነጹት የማይገባውን አታንጹት። መማለጃ ወይም ጉቦ በመቀበል ክፉ የሆነውን ለሚያነጸው የእውነት ፍርድንም ከድሃው ለሚመልሳትና የሚገባውን ለሚከለክለው ወዮለት የሚል እነሆ ተጽፏል። ከጠላቶቹ ወገን ምስክር ያመጣ ሰው ወደ ሌላዋም ነገር ደርሰው በእርሱ ላይ ምስክር ቢሆኑ ከምስክርነታቸው ሁኔታ ይከለከል ዘንድ እነርሱም ጠላቶቹ እንደሆኑና ይህንን በመሰለው ያመካኝ ዘንድ አይገባውም። በሁለቱ ጊዜያቶች በእርሱና በእነርሱ መካከል ምስክር የሆኑትን ሰዎች የተነቀፉ የምታደርጋቸው የሚያውቋት ጥል እንዳለች ቢታወቅ ወይም ነገራቸው ሐሰት እንደሆነ ምስክሮችን አምጥቶ ሊያስረዳ ቢቻለው ነው እንጂ። ስድስተኛ፣ ሦስት ጊዜ ምስክሮችን ያመጣ ሰው ቢኖር ሐሰተኛነታቸው በፊቱ ከታወቀ በኋላ ሌሎችን ባያመጣ እነርሱ ከመናገራቸው አስቀድሞ አራት ምስክሮች ሊያቀርብ እነሆ ይገባዋል። ሰባተኛ፣ ከሳሽ ለሆነ ሰው ሁሉ ገንዘቡ በእውነት እንዳልሄደበት ገንዘብም ለባላጋራው እንዳልሆነ በማረጋገጥ ሊተጋ ይገባዋል። ነገር ግን ይህ ለሌሎቻቸው ነው። ስለዚህ ገንዘብ በእጁ ላለ ሰው ሊኖር ይገባል። ለማንም ሰው የከሰሱበት ገንዘብ የእርሱ እንደሆነ ምስክር ሊያቀርብ አይገባውም። ስምንተኛ፣ ምስክር ከመሆን ስለመመለስ ይናገራል። ምስክሮች ከፍርድ አስቀድመው በዳኛው ፊት ከምስክርነታቸው ቢመለሱ ፍርድ ይቀራል። ከተፈረደ በኋላ ቢመለሱ ግን ፍርድ አይሻርም። በምስክርነታቸው ላጠፉት በትክክል ዕዳ ይገባቸዋል። ከእነርሱም አንዱ ቢመለስ የዕዳ እኩሌታ ይገባዋል። ሦስት ወይም የሚበዙ ቢሆኑ ጭማሪ በአንዱ ላይ ተመለሰ፣ ዕዳም በምንም አይገባቸውም። በእነርሱ መመለስ ከገንዘቡ ምንም አልጠፋምና። ሁለቱ ወይም የሚበዙት አንድ እስከማይቀር ድረስ ቢመለሱ ለተመለሱት ሰዎች የገንዘቡ እኩሌታ ዕዳ ይገባቸዋል። ላጠፉት ገንዘብ ልኩ ይህ ነውና። አንቀጽ 44 ስለ ነገስታት ይናገራል። ስለ ነገስት ይናገራል። ነገስት ራሱ ብዙ ነው በነገራችን ላይ መድበል ስለሆነ ማለት ነው። እርሱም አምስት ምዕራፍ ነው። አንደኛ ምዕራፍ የምትሾመው ንጉሥ ከወንድሞችህ ወገን ይሁን። ያላመነ ባዕድ ሰውን በላይህ ልትሾም አይገባም። ፈረሶችን ሴቶችንም ወርቅና ብርንም እንዳያበዛ። በመንግስቱ ዙፋን በተቀመጠ ጊዜ ከካህናት ወገን አምላካዊ መጽሐፍን ይጻፉለት። ከእርሱ ጋር ይኖር ዘንድ ባለ ዘመኑ ሁሉ እርሱን ያንብብ። ፈጣሪውን እግዚአብሔርን መፍራትን ይማር ዘንድ ሕጉንም ይጠብቅ ዘንድ እርሷንም ይስራ። ልቡ በወንድሞቹ ላይ እንዳይታበይ ከሕግ ሥርዓትም ወደ ቀኝ ወይም ወደ ግራ ፈቀቅ አይበል። ለእርሱና ለልጆቹ ዘመኑ በመንግስቱ ይረዝም ዘንድ በእግዚአብሔር ማመኑ ፍጹም ይሁን። የእስራኤል ልጆች በሃይማኖት 7 ቀን በዞሯት ጊዜ የኢያሪኮ ቅጽር ተናደ። ጌዴዎንና ባርቅ፣ ሶምሶንና ዮፍታሔም፣ ዳዊትም በሃይማኖት ነገሥትን ድል አደረጉ። እውነትንም ሰሩ፣ ተስፋ ያደረጉትንም አገኙ። በሰልፉም ውስጥ ድል አድራጊዎች ሆኑ፣ የጠላትንም ጦር ድል ነሱ። ንጉሥ መናፍቅ ቢሆን ከዛሬ ጀምሮ ገና ንጉሥ አልሆነም አላዊ ነው እንጂ። ሁለተኛ ምዕራፍ ጌታ በወንጌል የንጉሥን ለንጉሥ የእግዚአብሔርን ለእግዚአብሔር ስጡ አለ። ሐዋርያ ጳውሎስም ለሮም ሰዎች በላከው መልእክት እንዲህ አለ። ከእናንተ ሰው ሁሉ ለታላቁ መኮንን ሥልጣን ይገዛ፣ ገዥ ከእግዚአብሔር ዘንድ ካልሆነ በቀር አይሾምምና። እሊህንም መኳንንቶች ሁሉ እግዚአብሔር ሾሟቸዋል አሰልጥኗቸዋልም። ዳኛውንም የተቃወመውና የወነጀለው የፈጣሪውን የእግዚአብሔርን ትእዛዝ ወነጀለ። እነርሱን የሚቃወሟቸውም ይቀጣሉ። ሊቃናትና መኳንንትስ ክፉ ለሚሰሩ ሰዎች ነው እንጂ መልካም ለሚሰሩ ሰዎች ግሩማን አይደሉም። ሰው ሆይ ገዥን እንዳትፈረው ከወደድክስ በእርሱ ዘንድ እንድትመሰገን መልካም አድርግ። የእግዚአብሔር መልእክተኛ አንተን ወደ ፍጹም መልካም ሥራ የሚጠራህ የእርሱ ባሪያ ነውና። ክፉ ሥራ ብትሠራ ግን ዳኛውን ፍራው፣ ከእርሱም ተጠበቅ። እርሱ ሰይፍን በከንቱ አልታጠቀምና እርሱ የእግዚአብሔር መልእክተኛ ነው እንጂ። ክፉ የሚሰሩትን ሰዎች በመዓት ይበቀላል። ስለዚህ ልንገዛለት ይገባል። መዓቱን ብቻ ስለ መፍራት አይደለም፣ በሐሳባችንም ነው እንጂ። ስለዚህ ግብር እንወስድለታለን። እነርሱ ሥራዎችን ለማስፈጸም የተሾሙ ፈቃዱንም የሚፈጽሙ የእግዚአብሔር አገልጋዮች ናቸውና። ለሰው ሁሉ የሚገባውን ስጡ፣ ግብር ለሚገባውም ገብሩ፣ መፈራት የሚገባውንም መፍራትን ፍሩ፣ ክብር የሚገባውንም ክብርን አክብሩ፣ አስራት ለሚገባውም አስራትን ስጡ። ዮሐንስ አፈወርቅም ይህንን ክፍል በተረጎመበት እንዲህ አለ።
እነሆ ሐዋርያ በሌሎች መልእክቶቹ አመለከተ። ሹማምንት ለሊቃውንት በጎ መታዘዝን እንዲታዘዙ አዘዛቸው። ባሮች ለጌቶች እንደሚታዘዙ ጌታችን በትእዛዞቹ አካሄዶችን ሁሉ በእርሱ አጸናቸው እንጂ እንዳላራቃቸው ሲያሳዩ ይህን አደረገ። ነፍስ ሁሉ ማለቱም ለሰዎች ሁሉ በእርሷ ሊመለሱ ይገባቸዋል። ሹም ከእግዚአብሔር ዘንድ ካልሆነ በቀር አይሾምም ማለቱም እንዲህ ማለት ነው። እግዚአብሔር የሹመትን አኳኋን ለሊቃውንትና ለመኳንንት የተገባ እንዲሆን አድርጓልና ዓለም በመልካም ይከናወን ዘንድ። ስለዚህ መኳንንትን ሾመ። በኃይል መተካከል ብዙ መጣላትን የሚወልድ ስለሆነ እግዚአብሔር በጥበቡ ብዙ ሹመቶችን ሠራ። እንደ ባልና ሚስት፣ እንደ አባትና ልጅ፣ እንደ ሽማግሌና ጎልማሳ፣ እንደ ባሪያና ጌታው፣ እንደ መምህርና ተማሪው፣ ይልቁንም ከበታቹ እንደ ተሾመ ሊቅ ያለ ነው። ዳግመኛም እንደዚሁ ስለዚህ ፈንታ በሥጋ አለቃ አደረገ። ሌላውንም ሹም ከበታቹ ዳግመኛም እንደዚሁ ከእንስሳት ወገን በብዙዎቹም እንዲሁ አደረገ። ይኸውም እንደ ንብ፣ እንደ ሽመላ አሞራ፣ እንደ ምስጥ፣ እንደ ቶራዎች፣ እንደ አሞሮች፣ እንደ ዱር ከብቶች፣ እንደ ጎሾች፣ እንደ ዓሣዎችም ወገኖች በየወገናቸው ናቸው። ሹም ከሌለ ዘንድ ክርክር የሥርዓትን መታጣት ይሆናል። የእግዚአብሔር መልእክተኛ ነውና ወደ ፍጹም መልካም ሥራ ይጠራሃል ማለቱም ለእግዚአብሔር መታዘዝህን ያሳምርልሃል ማለት ነው። ቅጣቱም በእግዚአብሔር ለሚያምፁ ለነፍሰ ገዳዮችና ለሴሰኞች ለሌቦችና ክፉን ለሚያደርጉ ነው። በጎ ማድረጉም ስሙ ከፍ ከፍ ይበልና ለልዑል በሚታዘዙና ዓለምንም ለናቁ ሥራቸውም ለበዛ ለጻድቃን ነው። ከእርሱ ዘንድ ስለሚሆን ሥጋዊና መንፈሳዊ ጥቅማችንም ግብርንና እጅ መንሻን ለእርሱ እንስጠው። በዚህ ስለ ብድራት በእንደዚህም ያለው ሥራ የሕግ መኳንንት በእርሱ ዘንድ ለሚሹት ስለ መጽናት መስማማት ይሆናል። እነርሱ የራሳቸውን ግዳጅ ትተው ለሁሉ ጥቅም ይተጋሉና። እገሌ ሥርዓት አጥፍቷል እኮ አትበሉ። የሥርዓትን መበጀት ሹመት ካልጸና ሰላም አለመሆኑን፣ ሁከት መብዛቱን፣ ዕድሜን ተስፋ ወደ መቁረጥ የሚያደርስ ለሰላም ተስፋ መቁረጥን ለሹመት ተስፋ ቆርጦ መኖርን እዩ እንጂ። በአንድነቱ ጀማሪ ሆኖ ግብራትን የሠራቸው የሠራዬ ሕግ ጥበቡን እናንተ ታያላችሁና። አንተ በሃይማኖትና በምግባር ከእርሱ እንደምትበልጥ ብትናገር ይህ ጊዜ የአንተ ጊዜ እንዳልሆነ እወቅ። አንተ ዛሬ መጻተኛ ደካማም ነህና፣ እነሆ ጊዜስ ይመጣል፣ እርሱም አንተ ከእርሱ ትበልጥ እንደሆነ ገና አልታወቀም። ይህችም ቦታ የዋጋ ቦታ አይደለችም። የካህናትን ማዕርግ የተመረጠና የታመነ እውነተኛም እንደሆነ እንደ ንጉሥ ቆስጠንጢኖስ ከእርሱ በኋላም እንደነበሩ ነገሥታት ያክብር። ለሁሉም እያንዳንዱ እንደ ማዕረጉ መጠን ከሀብቱ ያወጣጣላቸው። መስጠትንም ለኤጲስቆጶሳት ያስቀድም። ከዚያም በኋላ ለቀሳውስት፣ ቀጥሎም ለዲያቆናት፣ ከዚያም በኋላ ከእነርሱ በታች ላሉት። ግብርንና እጅ መንሻን የመኳንንትንም ግብር ከእነርሱ ያርቅ። ባልቴቶችና ድሃ አደጎች ጦም አዳሪዎችም የሚረዱበትን ለቤተ ክርስቲያን ይጎለት። ስሉስ ቅዱስን በማመን በቀናች ሃይማኖት ያጸናው ዘንድ እግዚአብሔርን ይማልዱለት ዘንድ የክርስቲያን ንጉሥ ዘመኑም ይረዝም ዘንድ ከደጋግ ነገሥታት ወገን እንደ ንጉሥ ዳዊት እንደ ሌሎችም ከእጅ መንሻውና ከምርኮውም ከፍሎ ለእግዚአብሔር ያድርግ። በእግዚአብሔር ካህናትና በቅዱሳኖቹ እጁን አያንሳ። ከእስራኤል ወገን ክፉዎችን ነገሥታት ሌሎችንም እንዳገኛቸው እንዳያገኘው። እግዚአብሔር እርሷን ወደሚሰጣችሁ ሀገር ገብታችሁ በውስጧ በኖራችሁ ጊዜ ከምድር ፍሬ ቀዳማያቱን ወስዳችሁ በዚያ ዘመን እግዚአብሔር የመረጠው ካህን ወደ ተሾመበት ቦታ ውሰዱ። በአምላክህ በእግዚአብሔርም ፊት ስገድ። እግዚአብሔር በሰጠህ መልካም ነገር ሁሉ አንተና ቤተሰብህ ካህኑም በቤትህም ያለ መጻተኛ ደስ ይበልህ። በሕዝቦቹ መካከል በቅን ሊፈርድ ይገባዋል። ለራሱ ለሌላውም ለልጁም ወይም ለዘመዱ ለወዳጁም ወይም ለባዕድ ቢሆን ከዓመፅ ወገን በምንም አያድላ። እነሆ ስለ ንጉሥ እንዲህ የሚል ተጽፏል። የከበረ ንጉሥ ፍርድን ይወዳል፣ ዓመፀኛ ንጉሥ ግን ነፍሱን ለማጥፋት ክፋትንና ዓመፅን ይወዳል። ብልሁ ሰሎሞንም እውነትን ማብዛት የተበደለውንም ማዳን ከቁርባንና ከመሥዋዕት ይበልጣል አለ። የማንንም ገንዘብ በኃይል አትውሰድ፣ በግልጽም በተንኮልም ቢሆን በግድ ከእርሱ አትግዛ። በዚህ ዓለም በሚመጣውም ዓለም በእግዚአብሔር ዘንድ እንዳትሰቃይ። በዓለምስ ንጉሥ አክዓብንና ሚስቱ ኤልዛቤልን እንዳገኛቸው ነው።
ናቡቴ የወይን ቦታውን አልሸጥም ባለ ጊዜ ኤልዛቤል እርሱን ለማስገደል ተተነኮለች። የወይን ቦታውንም ወሰደበት። እግዚአብሔርም አክዓብን ገደለው፣ የእርሱንም ዘር አጠፋ። ከእርሱም በኋላ ኤልዛቤልን ገደላት። በተናገርነው የወይን ቦታም ውስጥ ውሾች በሏት። በኋለኛውም ዓለም አመፀኞችና ከሃዲዎች የእግዚአብሔርን መንግሥት እንዳይወርሷት ሐዋርያ ተናገረ። በሙት ልጆችና በባልቴቶች ክፉ አያድርግ፣ ልዑል እግዚአብሔር እንዲህ ብሏልና ብታደርጉባቸው ወደ እኔም ቢጮኹ እኔ ጩኸታቸውን ሰምቼ እመልስላቸዋለሁ። በመዓት ተቆጥቼ በሰልፍ ውስጥ አጠፋችኋለሁ። ሚስቶቻችሁ ሴት አዳሪዎች ልጆቻችሁም የሙት ልጆች ይሆናሉ። ባለሟሎቹንና ጭፍሮቹን አገዛዝ በማቅለልና በመራራት ያስተዳድራቸው። በሽማግሎችና በሊቃውንቶቻቸው ምክር ይኑር። ከእነርሱ በላይ የአብሮ አደጎቹን ጎበዛዝት ምክር አይስማ። ከአባቱ ባለሟሎች ምክር ቢወጣ በሰሎሞን ልጅ ላይ በሆነው በዚህ የተቀጣ ሆኖ አገዛዙን በላያቸው አያክብድ። ዳዊት ለሳኦል ዘሮች እንዳደረገው ሁሉ ከእርሱ አስቀድሞ ለነበረው ንጉሥ ልጆች መልካም ይስራ። ዳግመኛም ለንጉሥ መልእክተኞች መልካም ይስራ፣ ክፉም አያድርግባቸው። የአሞንን ንጉሥ ያገኘው መከራ ተግሣጽ ይሁነው። በመላእክተኞቹ ላይ ክፉ በሠራ ጊዜ እግዚአብሔርም ለዳዊት በእርሱ ላይ ድል መንሳትን ሰጠው። አባቱ ንጉሥም ቢሆን እርሱን እንዳይከዳ ይጠበቅ። አቤሴሎም አባቱን ከድቶ መንግሥቱን ሊይዝ በወደደ ጊዜ እግዚአብሔር እንደገደለው እርሱንም እንዳይገድለው። ጠላትህን ለመውጋት ከሰራዊትህ ጋር ወደ ሰልፍ በሄድክ ጊዜ ከክፉ ሥራ ሁሉ ተጠበቅ። ንጹሕ ያልሆነ ሰው ቢኖር ከከተማ ይውጣና ከነጻ በኋላ በማግስቱ ይግባ። ሰልፍህ ቅዱስ ይሆን ዘንድ ኀፍረትም በመካከልህ ተገኝቶ ካንተ እንዳልርቅ። ጠላትህን ለመውጋት ብትወጣ ፈረሶችንና ሰረገሎችን ካንተ የሚበዙ ሰራዊትንም ብታይ ፈጣሪህ እግዚአብሔር ካንተ ጋር ነውና ከእነርሱ የተነሳ አትፍራ። ልትዋጋም በጀመርክ ጊዜ አስቀድሞ ካህን ለሕዝቡ እነሆ እናንተ ጠላቶቻችሁን ልትወጉ ትሄዳላችሁ፣ ልቡናችሁ አይሸበርባችሁ፣ ከእነርሱም የተነሳ አትፍሩ፣ እግዚአብሔር ከእናንተ ጋር ሆኖ ጠላቶቻችሁን ይወጋልና። ከፊታቸውም ፈቀቅ አትበሉ፣ ፈጣሪያችሁ እግዚአብሔር ፊት ፊታችሁን ይሄዳልና እናንተን ግን ያድናችኋል፣ ጠላቶቻችሁንም ያጠፋቸዋል ብሎ ይንገራቸው። በነገሥታቱ ስም የተሰየሙ መጻሕፍት የተነገረም አለ። ምዕመናን ጠላታቸውን ለመውጋት ቢወጡ በፊታቸው የክርስቶስን መስቀል አቁመው ይስገዱለት። ኪርያ ላይሶን እግዚኦ መሐረነ ማለት ነው። ኪርያ ላይሶን እያሉ በእግዚአብሔር ፊት 100 ጊዜ ይጩሁ። ከዚህ በኋላም አዋጅ ነጋሪ ማንም ያለ ፈቃዱ በግድ ወደ ሰልፍ አይምጣ እያለ አዋጅ ይንገር። እግዚአብሔር በእነርሱ ላይ ያሰለጠነህ ከሆነ ሃይማኖትህን በፊታቸው ተናገር። የሃይማኖታቸውንም እርግጠኛነት በእውነት ካገኘህ እንግዲህ ወንድሞችህ ናቸው። ይህ ባይሆን ግን ለገባርነትና ለአገልግሎት ባሮችህ አድርጋቸው። ወደ ከተማ ወይም ወደ ገጠር ሰዎቿን ለመውጋት ብትሄዱ እርቅ ለማድረግ ጥሯቸው። በውስጧ ያሉ ሰዎች ቢቀበሏችሁ፣ በርም ቢከፍቱላችሁ እንደ ባሮች ይሁኗችሁ፣ ግብርም ይገብሩላችሁ። እርቅንም ለማድረግ ባይቀበሏችሁ ፈጽመውም ቢወጓችሁ አስጨንቃችሁ ውጓቸው፣ ፈጣሪያችሁ እግዚአብሔር ይጥልላችኋል። ወደ እናንተም ቢማጠኑ ይቅር በሏቸው፣ እግዚአብሔር ይቅር የሚሉ ብፁዓን ናቸው፣ እነርሱንም ይቅር ይሏቸዋልና ብሏልና። ለጋስ ስለሆነ ለእግዚአብሔር ለባሮቹ ይቅርታን ስላስተማራቸው ምስጋና ይገባል። ደቀ መዛሙርትም ጌታችንን ኤልያስ እንዳደረገ እሳት ከሰማይ ትውረድና ታቃጥላቸው ልትል እንወዳለን ባሉት ጊዜ እናንተ የማን መንፈስ እንደሆናችሁ አታውቁም ብሎ ከለከላቸው። ሰው ይቅር በማለትና ሰውን በመውደድ ፈጣሪውን ይመስለዋልና ክርስቲያንም ከሌሎች ይለያል። በሩን እስኪከፍቱልህ ድረስ ሀገሪቱን ከበህ ትዋጋ ዘንድ ብዙ ቀን ብትቀመጥ ዛፎቿን አትቁረጥ፣ የዱር እንጨቶች ከአንተ ሊሸሹ አይችሉምና። የምታፈራውን እንጨት ግን ቁረጧት፣ የሀገሪቱንም ሰዎች ድል እስክትነሷቸው ድረስ ውጓቸው። በወንድሞቻችሁ ሀገር ብታልፉ በእነርሱ ላይ ክፉ አትስሩ። እግዚአብሔር እናንተን ይባረካችሁ ዘንድ ለምግባችሁና ለመጠጣችሁ እህልና ውሃ ከእነርሱ በብር ግዙ። በታወቀ ገንዘብ ካሰረው ወገን አንዱን እስረኛ ቢዋጅ ቢያስፈታ፣ የታሰረውም ሰው ገንዘብ ቢኖረው ያስፈታበትን ገንዘብ ይስጠውና በገንዘቡ ሰውነቱን ይግዛበት፣ ነፃም ይሁን። ቢያጣ ግን በሰው ፊት በዚህ ከተስማሙ በኋላ ከደመወዙ የተፈታበትን ገንዘብ እስኪከፍል ድረስ እንደ ምንደኛ እየሠራ ባስፈታው ሰው እጅ ይቆይ። ኮብላይ ወደ እናንተ ቢኮበልል ወደ ጌታው አትመልሱት። ከሀገሮቻችሁ በወደደው በአንዱ ውስጥ ከእናንተ ጋር ይኖር፣ አትግፉትም። ከምርኮም ገንዘብ ስድስተኛዋን እጅ ለውስጥ ግምጃ ቤት ይውሰድ፣ የቀረውንም ለአለቆችና ለመኳንንት በትክክል ይክፈሉት። ከሌላው ይልቅ በምስክር ድርሻ ምርኮን ያበዛ ቢኖር ከመካከለኛው ክፍል ይጨምሩለት። ሰራዊቱን ለመጠበቅ የተዉት ሰው በድርሻው ልክ ይውሰድ። መንግሥትን ስለ መጉዳት ጠላቶች ድል በሚነሱ ሁናቴ ነገር የሚሠራ ምክራችሁንም የሚገልጽላችሁ ወይም ወደ እነርሱ የሸሸና የጦር መሳሪያ የሸጠላቸው ቢኖር ይስቀሉት ያቃጥሉትም። አምስተኛ ምዕራፍ። ስለ ኃጢአታችሁ እግዚአብሔር በጠላቶቻችሁ እጅ አሳልፎ ቢሰጣችሁ ወደ ሀገራቸውም ቢማርኳችሁ በሃይማኖታችሁ ልትድኑ ይገባችኋል። ሕጋችሁንም በመብልና በመጠጥ በሕግ ሥርዓትም ሁሉ ጠብቁት። እንደ ዳንኤልና እንደ ሰለስቱ ደቂቅ እንደ ሦስቱ ልጆች ከአናብስትና ከእሳት ያድናችሁ ዘንድ ስለመታዘዛችሁም መበጀት ስሙ ይመሰገን ዘንድ እንደ ጠቀስናቸው ሰዎች ወደ ሀገራችሁ ይመልሳችሁ ዘንድ። አንቀጽ 45። በአንቀጽ ውስጥ በየወገኑ ከተነገረው ሌላ ከብሉይና ከሐዲስ ወጥቶ በዚህ መጽሐፍ ሊናገሩት ስለሚገባው ይናገራል። ሰው ከነፍስና ከሥጋ የተፈጠረ እንደመሆኑ ሁለት ሕጎች ሊሰሩለት ተገባ። መጀመሪያው በሕዋሳተ አፋ ያለች በግልጽ የሚሰሩ ሥራዎችን ለማስፈጸም ይሆን ዘንድ ነው። ሁለተኛውም ሕግ በሐሳቡና በኃይሉ በውስጡም በሚያገኙት ነገሮች ያሉትን የውስጥ ሥራዎችን ለማስፈጸም ነው። መጀመሪያው ሕግ በመጀመሪያው ሕግ ሥርዓት ይጸናል። ይኸውም የቀና ሕግ ነው። ኦሪት እንደሆነች ይታወቃል። ስለ ሥጋውያት ሥራዎች የሚገልጹ ሥጋውያት ቅጣቶችን በውስጡ የተሰሩ በዳኞች ዘንድ ፍርድ የሚገባቸው ይኸውም ነፍሰ ገዳይን እንደ መግደል፣ ከሌባም ገንዘብን እንደ መክፈል፣ አመፀኛንም እንደ መግረፍ ያለ ነው። ከዚህም ሌላ ስለ እርሱ የተነገረው ነው። በውስጡ የተነገረው ሁሉ ወደዚህ ያደርስ ዘንድ ነው። በሥራ ፍጹማን እንደሆኑ እንደ ሙሴና እንደ ኤልያስ በመንፈሳዊ ሥራም ጽሙዳን የሆኑ ዘንድ ነው። ሁለተኛው ግን መንፈሳዊ ነው። በኋለኛው ሕግ መጽናት ነው። እርሱም የመጨረሻ ሕግ ነው። ሰው በራሱ ፈቃድ በእርሱና በፈጣሪው መካከል ራሱን በራሱ ስለሚገስጽባቸው ውስጣውያን ሥራዎች ልቡናዊ ሕግ በውስጡ ተጽፏል። ይኸውም ከቁጣና በፍትወት ከማየት እንደመከልከል፣ ጠላትን እንደመውደድ፣ የበደለን ይቅር እንደማለት፣ ከጥጋብና ከስካር እንደመጠበቅ፣ ራስንም ለሰው ሁሉ ዝቅ ዝቅ እንደማድረግ ያለ ነው። ይህችውም ከቅጣቶች ወገን ፍጹም ሰው ሊሆን የወደደ ሰው በራሱ ፈቃድ በሰውነቱ ላይ ሰው የሚፈርድባት ናት። መኳንንት በግድ በሰው ላይ ከሚፈርዷቸው ቅጣቶች ወገን አይደለችም። በፊተኛው ሕግ የተነገረውን ማፍረስ በኋለኛው ሕግ አልተጻፈም። ጌታችን ሕግን ልፈጽመው እንጂ ልሽረው አልመጣሁም ብሏልና። እንግዳውስ ዛሬም የዳኞችን ፍርድ መሻር አልታዘዘም። ስለዚህ የወንድሞቻችሁን በደል ፈጥናችሁ ይቅር በሉ። ይህንም ለዳኞች የምንናገር አይደለንም። በዚህም ውስጥ መጽሐፍ ምስክር ሆነ። ሌላውም ከእርሷ ወጥቶ በኦሪት በተጻፈው ከፍርድ ወገን በብዙ ላይ ስለተገለጹ ሥራዎችም ዳኞች ከሥራ ወገን በሰው ላይ ስለሚፈርዱበት ፍርድ በቀደመው ሕግ በተጻፈው ሁሉ ድርሰት ቢደረስ ከዚህ መጽሐፍ ጋር ሲቀመጥ ሊቀመጥ ተገባ። በሥራው ሁሉ በሐሳቡ ሰውን ከመገሰጽ የተነሳ በኋለኛው ሕግ የተጻፈው ሁሉ በእርሱ አንቀጽ አለ። በየአንቀጹ ከተነገረው ሌላ ልዩ ልዩ ከሆኑ ቃላት መጥቶ እነሆ በዚህ አንቀጽ ተነገረ። የመጀመሪያውን ሕግ ከመናገሩ አስቀድሞ እንደ መጀመሪያው ሕግ ኋለኛው ሕግ በመጣ ጊዜ የፊተኛው ሕግ በአራት ክፍል ተከፈለ እንጂ መላውም አልተሻረም፣ መላውም አልጸናም እንበል። አንደኛው ክፍል ባለበት ጸና። ከትሩፋት ሥራዎች ወገን ከሌሎች ጋር የማይመሳሰል የፍርዱ ቅጣት ሁልጊዜ ይኖራልና። ይኸውም ከፍጡራን ለይቶ ፈጣሪን ማምለክ ከመግደልና ከመሰለም መከልከል ነው። አንደኛውም ክፍል በሙሉ ተሻረ፣ በእርሱ ጸንቶ መኖር በሙሉ ተሽሯልና። ከእርሱ የሚሻውም ከእሪያ እንደ መከልከል ያለ ነበር። በቀደመው ሕግ ከእርሱ የሚሻው የእግዚአብሔር ወገኖች እግዚአብሔርን ከማያመልኩት በእነርሱ ዘንድ ብዙ እሪያ ካላቸው ከአሕዛብ ጋር እንዳይገናኙ ነበርና ወደ አምልኮታቸውና ወደ ክፉ ልማዳቸው እንዳይመለሱ። ሃይማኖት በአሕዛብ ሁሉ ላይ በሰፈነ ጊዜ ከጥቂቶችም አላውያን በቀር ባልቀሩ ጊዜ በአምላካዊ ፈቃድ ምዕመናንን ወደ መሰብሰብ መሻት ተገባ። የሚከለከለውንና የሚከለክሉትን ነገርም መሻር ተገባ። አንደኛውም ክፍል ተጨምሮበት ፍጹም ሆነ። ለወዳጅ ዳግመኛም ለጠላት በጎ እንደ መስራት ያለው ነው። ከፍጹምነት ሕጸጽ የነበረውም ፍጹም ሆነ። ይኸውም ቀድሞ ሥራን ሁሉ መተው በታዘዘባቸው ሰንበታት ቀን በጎ እንደ መስራት ያለ ነው። አንዱ ክፍል ሥጋዊ ነበረ፣ ወደ መንፈሳዊውም ሥራ ተላለፈ። ሥጋን በውሃና በደም ስለ ማንጻት ፈንታ በንስሐና በሥርዓቶቿ ነፍስን ማንጻት ሆነ። የምድር መንግሥትንና ተድላ ደስታዋን ተስፋ ስለማድረግ ፈንታም መንግሥተ ሰማይንና የዘላለም ተድላዋን ተስፋ ማድረግ ሆነ። ዛሬም በዚህ መጽሐፍ የቀደሙት ትእዛዛት ሁሉ አይፈለጉም። የሚሻውስ በሁለተኛው ብሔረ ኦሪት ምስጋና ይግባውና ልዑል እግዚአብሔር ፈጣሪህ እኔ እግዚአብሔር ነኝ ከኔ በቀር ሌላ አምላክ አታድርግ ያለው ቃል ነው። ጣዖቶችንም ከላይ በሰማይ ያሉትን ከታችም በምድር ያሉትን ምሳሌዎች ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። ፈጣሪህ እኔ እግዚአብሔር ነኝና። በፈጣሪህ በእግዚአብሔር ስም በሐሰት አትማል። እግዚአብሔር በሐሰት በስሙ የሚምለውን አያነጻውምና። መልካም ነገርንም ታገኝ ዘንድ ዕድሜህም ይረዝም ዘንድ አባትና እናትህን አክብር። አትግደል፣ አትሰስን፣ አትስረቅ። በባልንጀራህ ላይ በሐሰት ምስክር አትሁን። የጓደኛህን ቤቱን ሚስቱንም ወንድ ባሪያውንና ሴት ባሪያውንም እንስሳውንም ባልንጀራህ የገዛውን ሁሉ አትመኝ። የተሰራችላቸው የፍርድ ትእዛዝ ይህች ናት። ዕብራዊ ባሪያ የገዛ ቢኖር 6 ዓመት ይግዛው፣ በሰባተኛውም ዓመት ነፃ ያውጣው። ያለ ዋጋም ይውጣ። ከሚስቱም ጋር ቢገባ ከእርሷ ጋር ይውጣ። ጌታው ሚስት ቢያጋባውም ወንድ ልጅና ሴቶች ልጆችም ብትወልድለት ሚስቱና ልጆቿ ለጌታው ይገዙ። እርሱ ግን ብቻውን ይውጣ። ባሪያውም ጌታዬንና ሚስቴን ልጆቼንም እወዳለሁ ነፃነትንም አልሻም ቢል እስከ ዘላለም ባሪያ ይሁነው። የሴት ባሪያውንም ልጅ ቢሸጥ ይህችም የወንድ ባሪያው ልጅ ናት። ሴቶች ባሮች ትለወቱ ነው እንደሚሰጡ ከቤቱ አትውጣ፣ ለባዕድ ወገንም አይሽጣት። ሁለት ሰዎች ቢጣሉና ከእነርሱ አንዱ ሌላውን ቢመታው ወይም ቢገፋው ባይሞትም በአልጋም ላይ ቢተኛ ከዚህ በኋላ ተነስቶ በትር እየተመረኮዘ ጥግ ለጥግ ቢሄድ የመታው ይድናል። ሥራ የፈታበትን ይስጠው እንጂ የወጌሻውንም ዋጋ ይስጥ። ሰው የወንድ ባሪያውን ዓይን ወይም የሴት ባሪያውን ዓይን መትቶ ቢያጠፋ ስለ ዓይኑ ፈንታ ነፃ ያውጣው። በሬ ሰው ወግቶ ቢገድል በሬውን ይውገሩት፣ ሥጋውንም አይብሉት፣ ባለበሬውም ይዳን። በሬው ከትናንትናም በፊት የሚዋጋ ቢሆን በባለቤቱም ቢያዳኙበት ባይጠብቀውም ቢያዳኙበት፣ አዳኘ ማለት ያው መሰከረ እንደማለት ነው። ባይጠብቀውም በሬው በድንገት ይወገር፣ ባለቤቱንም ደግሞ ይግደሉት። የነፍስ ዋጋ ቢፈርዱበትም ከእርሱ የፈለጉትን የነፍሱን ዋጋ ይክፈል። በሬ ወንድ ባሪያ ወይም ሴት ባሪያ ቢገድል ዋጋውን ለጌታው ይስጡ፣ በሬውንም ይውገሩት። ጉድጓድ የከፈተ ወይም የውሃ ጉድጓድ የቆፈረ ቢኖር አፉን ባይገጥመው ላም ወይም አህያ በውስጡ ቢወድቅ ባለ ጉድጓዱ ይክፈል፣ የሞተውንም እርሱ ይውሰድ። በሬ የሌላውን ሰው በሬ ቢወጋ ከእነርሱ አንዱ ቢሞት ያልሞተውን በሬ ሸጠው ዋጋውን ይካፈሉ። ዳግመኛም የሞተውን በሬ ዋጋ በሬው ከትናንትና ከጥንት ጀምሮ ተዋጊ ቢሆን ጌታውን ባይጠብቀው በበሬው ምትክ በሬ ይክፈል፣ የሞተውን ሥጋ እርሱ ይውሰድ። ሰው ከጓደኛው እንስሳ ቢጓዝ ቢሰበርና ቢሞት ያዋሰውም ሰው ከእርሱ ጋር ባይኖር ለባለ ገንዘቡ ይክፈል። የገንዘቡ ጌታ አብሮት ቢኖር ግን አይክፈል። በኪራይ የተከራያት ብትሆንም ያለ ኪራይ ሞተች። ያልታጨችውን ልጃገረድ ያሳተና አብሯት የተኛ ቢኖር ማጫዋን ሰጥቶ ሚስት ትሆነው። አባቷም ለእርሱ ያጋባት ዘንድ እምቢ ቢል በልጃገረዶች ማጫ ልክ ማጫዋን ይስጣት። መኳንንትን አትሟቸው፣ የወገንህን ሹም አትሳደብ። የእህልህንና የወይንህን ቀዳሚያትም የልጅህንም በኩር ወደ ኋላ አትበል። ለእኔም አድርጋቸው። እንደዚሁም ላምህንና በግህን አህያህንም ለእኔ አድርግ። ከእነርሱም የተወለደው 7 ቀን ከእናቱ ጋር ይቆይ፣ በስምንተኛውም ቀን ለእኔ አምጣልኝ። የጠላትህን በሬ ወይም አህያውን ጠፍቶ ኮብልሎ ብታገኘው መልስለት። የጠላትህንም አህያ ከጭነቱ በታች ወድቆ ብታይ ከእርሱ ጋር እስክታናሰው ድረስ አትለፈው። ጻድቁንም በመግደል አትተባበር፣ ኃጢአተኛውንም አታድን፣ መማለጃም አትቀበል። መማለጃ ዓይንን አሳውሮ ቀናውን ነገር ይለውጣልና። ሳያውቅ በእግዚአብሔር ቅድሳት በማናቸውም የበደለና የሳተ ቢኖር ከተቀደሰው ወገን ስለበደለበት ፈንታ ቁርባን ያቅርብ። በዓይነቱ ላይ ከእርሱ ጋር አምስት አድርጎ ያግባ። ወደ ካህኑም ይውሰድ። ስለ እርሱም ለቁርባን በተቀደሰው ነገር ያስተስርይለት፣ ይሰረይለታልም። እግዚአብሔር ከከለከለው ወገን ሊሰሯት በማይገባ በአንዲት ሥራ የበደለ ሰው ቢኖር ባያውቁም ቁርባን ያቅርብ። አንዱም ባልንጀራውን አደራ በማስቀመጥ ወይም በሥራ ስምምነት ቢከዳው ወይም ጓደኛውን የሚያስቆጣው ወይም የሚበድለው ወይም የጠፋቸውን ወይም የኮበለለችውን አግኝቶ እርሷን ቢክድ ሰው ከሚሰራቸው ከእነዚህ ሁሉ በአንዲቱ የማለ በእርሷም የበደለ ከበደለም በኋላ የቀማውን ይመልስ። የሰረቀውንም ወይም በእርሱ ዘንድ ያስቀመጡበትን አደራ ወይም የጠፋችውን ወይም የኮበለለችውን ያገኘ ወይም በሐሰት የማለበትን ነገር ቢሆን ይመልስ። በእርሱም ላይ አምስት አድርጎ ይጨምር። ለእርሱም ለሆነው ለባለገንዘቡ በተከራከረበት ወይም በደሉን ባመነበት ቀን ይስጠው። ቁርባንም ያቅርብ። ከእስራኤል ልጆች ወይም ከመካከላቸው ከሚኖሩ ልጆች ወገኖች ከደም ወገን ምንም ምን የሚበላ ቢኖር ደም በበላች ሰውነት ላይ መዓቴን አወርዳለሁ፣ ከወገኖቿም ለይቼ አጠፋታለሁ። የእናትህን ኀፍረት አትግለጽ፣ የአባትህን ሚስት ኀፍረትም፣ የእህትህንም ኀፍረት፣ የወንድ ልጅህን ሴት ልጅም፣ የሴት ልጅህን ሴት ልጅም፣ የአባትህን የሚስት ሴት ልጅ ኀፍረትም፣ የአባትህንም እህት፣ የእናትህን እህት፣ የአባትህን የወንድም ሚስት፣ የወንድምህን ሚስት፣ የልጇንም ሚስት፣ እንደዚሁም የወንድ ልጇን ሴት ልጅ፣ የሴት ልጇንም ሴት ልጅ፣ ሴትንም ከልጇ ጋር በሕይወት ሳለች ሴትንም በግዳጇ ጊዜ በጓደኛህ ሚስት አትርከስ። ሴትን እንደመተኛትም ወንድ ከወንድ ጋር አይተኛ፣ ወንድ ወይም ሴት ከእንስሳ ወገን በማናቸውም አይርከሱ። የአዝመራችሁን እህል በምታጭዱበት ጊዜ ስታጭዱ ማጭድን አትጠናቀቁ፣ ማጨድን አትጠናቀቁ፣ አጥርታችሁ አትጨዱ ማለት ነው። ከእርሱ የወደቀውንም አትልቀም፣ ወይንህንም ከለቀምክ በኋላ አትመለስ፣ የተረፈውንም አትልቀም፣ ለድሃና ለስደተኛ ተወው እንጂ። እኔ ፈጣሪያችሁ እግዚአብሔር መልካሙን እከፍላችኋለሁ። የምንደኛን ደመወዝ እስኪነጋ ድረስ በአንተ ዘንድ አታሳድር። በደንቆሮ ላይ ክፉ ነገር አትናገር። በዕውር ፊት እንቅፋት አትጨምር። በወፍም አታሟርት አትዙርም። ከራሳችሁ ፀጉር ብርንጎ አትስሩ። የራስ ፀጉርህን እኩሌታ አትላጭ፣ የጢማችሁንም ስፋት አትላጩ። የሞተም ቢኖር ፊታችሁን አትንጩ፣ ወደ ሥጋችሁም ምላጭ አታቅርቡ። ሰውነታችሁንም በመርፌ አትነቀሱ። ሴት ልጅህን አመንዝራ አታድርጋት። ወደ ጥንቆላ ሰዎችና ወደ ባለ አምልኮቶች አትሂድ። የሥራይ ሰዎችን ሥራ የሚያደርጉ ሰዎችን አትከተላቸው። የተሰወረውን የማውቅ እኔ እግዚአብሔር ፈጣሪያችሁ ነኝና። ከአንተ የሚሸመግለውንም አክብረው። በሀገራችሁ በሚኖር መጻተኛ ላይ ክፉ ነገር አታድርጉ። በመካከላችሁም ከእናንተ እንደ አንዱ ይሁን። በፍርድ ወይም በቁጥር ልክ በሚዛን ወይም በመስፈሪያ አመፅን አታድርጉ። ሚዛኖችህ በእውነት ይሁኑ እንጂ የሚዛንህ የምትመዝንባቸው ድንጋዮችም በእውነት ይሁኑ። መስፈሪያህና ጎሞርህም በእውነት ይሁንላችሁ። እኔ ፈጣሪያችሁ እግዚአብሔር ቅን ነኝና። ባላመነች በባዕድ ሴት ውስጥ ዘር ያፈሰሰ በድንጋይ ይወገር፣ እርሱንም ቸል ያለውን እኔ አጠፋዋለሁ። ዘማዊና ዘማዊት፣ አመንዝራና አመንዝራይት ይገደሉ። እንደዚሁም በከብት የረከሰ ሰውየው ይገደል፣ እንስሳውም ይወገር። መሰሪ በእርሱም የሚያምን ይገደሉ። አመንዝራይቱን ወይም የፈቷትን ሴት አታግባ። የካህን ሴት ልጅ ብትሰስን አባቷን አሳፍረዋለችና በእሳት ያቃጥሏት። ታላቁ ካህን ለሞተ ሰው ጠጉሩን አይንጭ፣ ልብሱንም አይቅደድ፣ ከነገዱ ከሆነች ድንግል በቀር አያግባ። ይሄ ሕግ በብሉይ ኪዳን ይፈጸም የነበረ ሕግ ነው። በነገራችን ላይ ይገደል ይገደል የሚለው ማለት ነው። አሁን በሐዲስ ኪዳን የምንፈጽመው ወይ ቢባል በሐዲስ ኪዳን የሚተገበር ሰውን ሳይሆን በዋናነት ከብሉይ እየተነገረውን ያመጣው ማለት ነው። ይህንን ግንዛቤ እንድትይዙ ነው። ባል የሌላትን ወይም የፈቷትን ወይም የሰሰነችውን ከእነዚህ አንዲቱን አያግባ። ርኩስ ሆኖ ሳለ ወደ ተቀደሰው የቀረበው ሰው ነፍስ ከኔ ዘንድ ትጥፋ፣ እስከ ካህኑ መጻተኛ እስከ ምንደኛው ድረስ ከሌላ ወገን የሆነ ሁሉ ከመሥዋዕት አይብላ።
ካህን በገንዘቡ የገዛው በቤቱም የተወለደው ከሚበላው ከመሥዋዕቱ ይብሉ። የካህኑ ሴት ልጅ ከሌላ ወገን የሆነ ባል ብታገባ ለመሥዋዕት ከሚሆነው አስራት አትብላ። ነውር በላዩ ያለበትን መባ አድርጋችሁ አታምጡ፣ አልቀበላችሁምና። የላሞችና የበጎች አስራት ሁሉ ለእግዚአብሔር የተለየ አስራት ይሁን። እግዚአብሔርም ለሙሴ እንዲህ ብሎ ነገረው። ሕዝቡን እንዲህ እያሉ ይመርቋቸው ዘንድ ለካህናት ንገራቸው። እግዚአብሔር ይባርክህ ይጠብቅህም፣ ፊቱንም ያብራልህ ይቅርም ይበልህ፣ ፈቃዱንም ባንተ ያሳድር፣ ሰላሙንም ይስጥህ። በእስራኤል ልጆች ላይ ስሜን ይናገሩ፣ እኔም በእነርሱ ላይ እባርካለሁ። መኳንንት ከነገሩ ትእዛዝ ወደ ቀኝ ወይም ወደ ግራ አትናወጥ። ከበደልና ከስህተት ወገን በማናቸውም ሥራ በሰው ላይ አንድ ምስክር አትጥራ። ነገር ሁሉ በሁለትና በሦስት ምስክር ይጽና እንጂ። አንድ ሰው በሰው ላይ በአመፅ ወይም በሐሰት ምስክር ቢሆን ዳኞች በጥብቅ መርምረው በሌላው ሊያደርግ እንደወደደ በእርሱ ያድርጉ። ከወንድምህ የጠፋውን መልስለት። ከዘመዶችህም ወገን ባይሆን ወይም የማታውቀው ቢሆን በቤትህ አኑረው፣ ወንድምህ እስኪፈልገው ድረስ በአንተ ዘንድ ይኑር። እንስሳውንና ልብሱንም ትመልስለታለህ። ስለ ኮብላይም ሁሉ ቸል ልትል አይገባህም። ወንዶች እንደ ሴቶች አይልበሱ፣ ሴቶችም እንደ ወንዶች አይልበሱ። የወንዶች ሥርዓት በሴቶች ላይ፣ የሴቶችም ሥርዓት በወንዶች ላይ አይኑር፣ ይህ እርኩስ ነውና። በቤትህ ሦስት ደረጃ አብጅ፣ ከእርሱም የሚጥልህን ቦታ አትተው። ሦስት ቅጥር አብጅ ለማለት ነው። ከወንድሞቹ ወገን እነሆ ነፍስ የሰረቀ የገዛትም ወይም የሸጣት ሰው ቢገኝ ሌባውን ግደለው። በሰዎች መካከል ጠብ ቢሆን በመካከላቸው ይፈርዱ ዘንድ ወደ ዳኞች ያምጧቸው። እውነተኛውን እውነተኛ ነህ ይበሉት፣ በደለኛውንም በደለኛ ነህ ይበሉት። ለአመፀኛም ግርፋት ቢገባው በሆዱ ያስተኙት፣ በፊቱም ይግረፈው። በኃጢአቱ ልክ 40 ቁጥር ይግረፈው፣ ከ40 በላይ ምንም አይጨምሩ። እህል በምታበራይ ጊዜ የበሬውን አፍ አታፍን። ሁለተኛው ሕግ ግን ፍጹም ይሆን ዘንድ የሚወድ ሰው ወደሚሻው ምርጫ ወደ ከፍተኞች የሚያመለክት ከእርሱ ወገን አለ። ይኸውም በጋብቻ አንቀጽ እንደተነገረ ድንግልናን እንደመጠበቅ ገንዘብንም እንደመተውና ፈጽሞ እንደመናቅ ዓለምንም ትቶ ክርስቶስንና ሥራዎቹን በሥጋዊ ተፈጥሮ ኃይል ልክ እንደመከተል ያለ ነው። በአንቀጸ መነኮሳት እንደተነገረ ከእርሱም ፈጽሞ የተነገረ ትእዛዙ የቁጣን ኃይልና የፍትወትን ኃይል እንደ መግታት ነው። መልካም ላደረገና ክፉም ላደረገ መልካም ማድረግ በአምልኮ በምጽዋትና በጸሎት በጾምም ጊዜ አድልዎን መተው፣ ስለ ሌላዎቹም ፈንታ መንግሥተ ሰማያትን መሻት፣ ለሰዎችም የትሩፋትን ሥራ ማስተማር፣ በፊትም እርሷን መስራት፣ ወደ መንግሥተ ሰማያት የምታደርስ መንገድን በመሄድ ጊዜ በችግር ላይ መታገስ በአንቀጸ ሰማያት እንደተነገረ ከእውነተኛው ሃይማኖት ባለመመለስ ለመሞት መጨከን ነው። ምስጋና ይግባውና ስለ ጌታችን ኢየሱስ ክርስቶስ ወንጌላዊ ማቴዎስ ከጻፈው የወንጌል ቃል። ጌታ ኢየሱስ ብዙ ሰዎችን ባየ ጊዜ ከተራራ ላይ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ መጡ። ጌታ ኢየሱስም ነገሩን ጀመረ፣ እንዲህም እያለ አስተማራቸው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ዛሬ የሚያለቅሱ ብፁዓን ናቸው፣ ደስ ይላቸዋልና። ትሑታን ብፁዓን ናቸው፣ እነርሱ ምድርን ይወርሷታልና። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱ ይጠግባሉና። ይቅር የሚሉ ብፁዓን ናቸው፣ እነርሱንም ይቅር ይሏቸዋልና። ልበ ንጹሖች ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። ሰላምን የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ቢያሳድዷችሁ፣ ቢሰድቧችሁ፣ ቢነቅፏችሁ፣ ስለ እኔም በእናንተ ላይ እየዋሹ በላያችሁ ክፉን ሁሉ ቢናገሩም ብፁዓን ናችሁ። ዋጋችሁም በሰማያት ታላቅ ነውና ፈጽሞ ደስ ይበላችሁ። ከእናንተ አስቀድሞ የነበሩ ነቢያትን እንደዚሁ አሳደዋቸዋልና። ብርሃናችሁ በሰዎች ፊት ይብራ፣ ሥራችሁን አይተው በሰማያት ያለ አባታችሁን ያመሰግኑት ዘንድ። የሚሠራ ግን የሚያስተምርም በመንግሥተ ሰማያት ታላቅ ይባላል። ከጸሐፍትና ከፈሪሳውያን ጽድቅን ካላበለጣችሁ ወደ መንግሥተ ሰማያት አትገቡም እላችኋለሁ። ለቀደሙት ነፍስ አትግደል የተባለውን ሰምታችኋል። ነፍስ ለገደለም ቅጣት ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ በከንቱ የሚቆጣ ሁሉ ቅጣት ይገባዋል። ወንድሙንም ጨርቃም ወራዳ የሚለው የሸንጎ ቅጣት ወይም ፍርድ ይገባዋል። ወንድሙንም ደንቆሮ የሚለው የገሃነም እሳት ተገባው። መባህን ወደ ምጽዋት ብታመጣ ከዚያም የተጣላህ ወንድምህ እንዳለ ብታስብ መባህን ከዚያው ከመሥዋዕቱ ፊት ትተህ ሂድና አስቀድመህ ከወንድምህ ጋር ታረቅ። ከዚህ በኋላም ተመልሰህ መባህን አግባ። ለቀደሙት አትሰስኑ የተባለውን ሰምታችኋል። እኔ ግን እላችኋለሁ ሴትን አይቶ የወደዳት ሁሉ በልቡ አመነዘረባት። ሚስቱን የሚፈታ ሰው የፍችዋን ደብዳቤ ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ነገር ሚስቱን የሚፈታ ሰው ሁሉ ራሱ አመንዝራ አደረጋት፣ የተፈታችዋንም ያገባ እነሆ አመነዘረ። ዳግመኛም ለቀደሙት የተባለውን ሰምታችኋል። በሐሰት አትማል፣ መሐላህንም ለእግዚአብሔር መልስ። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይም ቢሆን የእግዚአብሔር ዙፋን ነውና፣ በምድርም ቢሆን የእግሩ መረገጫ ናትና፣ በኢየሩሳሌምም ቢሆን የታላቁ ንጉሥ አገር ናትና። በራስህም አትማል፣ ከራስህ ጠጉር አንዲቱን ነጭ ወይም ጥቁር ልታደርግ አትችልምና። ነገራችሁ አዎን አዎን ወይም አይደለም አይደለም ይሁን እንጂ ከዚህም የበዛው የወጣ ከክፉ ወገን ነው። ለቀደሙት የተባለውን ሰምታችኋል። ዓይን የዓይን ቤዛ ነው፣ ጥርስም የጥርስ ቤዛ ነው። እኔ ግን እላችኋለሁ ክፉውን በክፉ ከቶ አትቃወሙት። ቀኝ ፊትህን በጥፊ ለመታህ ሁለተኛዋንም መልስለት። እጀ ጠባብህን ሊቀማህ ለወደደም መጎናጸፊያህን ተውለት። አንድ ምዕራፍ ቢመልስልህ ቢወስድህ ሁለት ምዕራፍ ከእርሱ ጋር ሂድ። ምዕራፍ ማለት ማየትን ማንሳት የሚደርስበት ነው። የዓይን አስተያየት የሚደርስበት ነው። ለለመነህም ስጠው፣ ካንተ ሊበደር የሚሻውን አትከልክለው። ጓደኛህን ውደድ ጠላትህንም ጥላ የተባለውን ሰምታችኋል። እኔ ግን እላችኋለሁ ጠላታችሁን ውደዱ፣ የሚረግሟችሁንም መርቋቸው፣ ለሚጠሏችሁም መልካም አድርጉ፣ ለሚቀሟችሁና ለሚያባርሯችሁ ለሚያሳዝኗችሁም ጸልዩ። ለሰማያት አባታችሁ ልጆች ትሆኑ ዘንድ እርሱ ለደጎችና ለክፉዎች ፀሐይን ያወጣልና ዝናምንም ለጻድቃንና ለዓመፀኞች ያዘንማልና። ሰማያዊ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ያዩላችሁ ዘንድ ጽድቃችሁን በሰዎች ፊት እንዳታደርጉ እዩ፣ ያለዚያስ በሰማያት ዋጋ የላችሁም። በምትጸልዩበትም ጊዜ እንደ ግብዞች አትሆኑ፣ እነርሱ ዋጋቸውን እንደወሰዱ ዋጋቸውንም እንደጨረሱ እውነት እላችኋለሁ። በምትጾሙም ጊዜ እንደ ግብዞች ፊታችሁን አትቋጥሩ፣ በሰማያት እንጂ በምድር ለእናንተ ድልብን አታድልቡ። ድልባችሁ ካለበት ዘንድ ከዚያ ልባችሁ ይኖራል። አንድ ባሪያ ለሁለት ጌቶች መገዛት አይችልም። ለእግዚአብሔርና ለገንዘብ መገዛት አትችሉም። አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ሹ ፈልጉ፣ ይህ ሁሉ ግን ይጨመርላችኋል። ለነገ አታስቡ፣ ነገ ለራሷ ታስባለችና ለዕለትም ክፋቷ ይበቃታል። እንዳይፈረድባችሁ አትፍረዱ። አስቀድመህ ከዓይንህ ጉድፍን አውጣ፣ ያን ጊዜ በባልንጀራህ ዓይን ያለውን ጉድፍ ለማውጣት ታያለህ። የተቀደሰውን ለውሾች አትስጡ፣ ለምኑ ይሰጣችኋልም። ሹ ፈልጉ ታገኙም አላችሁ። ደጅ ምቱ ይከፈትላችኋልም። ሰዎች ሊያደርጉላችሁ እንደምትወዱ እናንተም አድርጉላቸው። ኦሪትም ነቢያትም እንደዚሁ ነውና። ወደ ሕይወት በምትወስደው በጠባብ በር ግቡ፣ ለመሄድ ሰፊ ናትና። ወደ ጥፋት የምትወስደው መንገድ ግን ሰፊ ናት። የበግ ልብስን ለብሰው ወደ እናንተ ከሚመጡ ከሐሰተኞች ነቢያት ተጠበቁ። በውስጣቸው ግን ነጣቂዎች ተኩላዎች ናቸው። ከፍሬያቸውም የተነሳ እወቋቸው። አቤቱ አቤቱ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለም፣ በሰማያት ያለ የአባቴን ፈቃድ የሚፈጽም ነው እንጂ። ሰው በዋዘኛነት በሚናገረው ቃል ሁሉ በፍርድ ቀን ስለ እርሱ የመልስ ቃል እንደሚመልሱለት እነግራችኋለሁ። በሰማያት ያለ የአባቴን ፈቃድ የሚያደርግ ሁሉ ወንድሜ እህቴም እናቴም እርሱ ነው። ለወንድምህ እስከ 7 ጊዜ ይቅር በል አልልህም፣ በየሰባቱ 70 ጊዜ ነው እንጂ። በእናንተ ውስጥ ታላቅ ሊሆን የሚወድ አገልጋይ ይሁን፣ ከእናንተም አለቃ ሊሆን የሚወድ ባሪያ ይሁናችሁ። እውነት እላችኋለሁ ተመልሳችሁ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያትን አትገቡባትም። እውነት እላችኋለሁ ሃይማኖት ካላችሁ ካልተጠራጠራችሁም ይህን ተራራ ወደ ባሕር ፍለስ ብትሉት እንደተናገራችሁ ይሆናል። በጸሎትና በሃይማኖት የምትለምኑትን ሁሉ ታገኙታላችሁ። በእሾህ ውስጥ የተዘሩ እሊህ ናቸው። ትምህርትን ሰምተው የዚህ ዓለም ሐሳብ አታላይት ብዕልም የሚኖሩባት ምኞትም ፍትወትም ሁሉ ድል የሚነሳቸው ናቸው። ትምህርቱንም ያንቁታል፣ በላያቸውም አያፈራም። የማይገለጽ ስውር የለም፣ የማይታይም ሽሽግ የለም። ባለጸጎች ወዮላችሁ፣ ዋጋችሁን ጨርሳችኋልና። ዛሬ የምትጠግቡ ወዮላችሁ፣ እናንተ ትራባላችሁና። ዛሬ የምትስቁ ወዮላችሁ፣ እናንተ ታለቅሳላችሁና ታዝኑማላችሁና።
ሰዎች በእናንተ ላይ መልካም ነገር ባወሩ ጊዜ ወዮላችሁ፣ ሐሰተኛ ነቢያት አባቶቻችሁን እንደዚሁ አድርገዋቸዋልና። በዚህ ደስ ይበላችሁ፣ አጋንንት ይገዙላችኋልና። ነገር ግን ደስ ይበላችሁ፣ ስማችሁ በሰማይ ተጽፏልና። ወደ ምሳ በጠሩህም ጊዜ ሂደህ ከዝቅተኛ መቀመጫ ተቀመጥ፣ ራሱን ከፍ ከፍ ያደረገ ሁሉ ይዋረዳልና፣ ራሱንም ዝቅ ዝቅ ያደረገ ይከብራልና። በዓል ወይም ግብዣ ባደረግክ ጊዜ ወዳጆችህንና ወንድሞችህን አማቾችህንም ዘመዶችህንና ጎረቤቶችህን ባለጸጎችንም አትጥራ። ምናልባት እነርሱም በጠሩ ጊዜ በእነርሱም ዘንድ ደግሞ ብድራት ይሆናል። ነገር ግን በዓል በምታደርግበት ጊዜ ድሆችንና ችግረኞችን ጎባጦችንና ዕውሮችንም ጥራ፣ ብፁዕም ትሆናለህ፣ የሚከፍሉት የላቸውምና በጻድቃን ትንሣኤ ጊዜ ዋጋህን ታገኛለህ እንጂ። ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት መግባት አይችልም። እናንተስ አለቃችንና ጌታችን ትሉኛላችሁ፣ መልካምም ትላላችሁ። እንደዚሁ እኔ አለቃችሁና ጌታችሁ ነኝና። እነሆ እግራችሁን አጠብኩ፣ እንደዚሁም እናንተ የባልንጀራችሁን እግር ልታጥቡ ይገባችኋል፣ ምሳሌን ሰጥቻችኋለሁና። በተሰጠው አእምሮ ሰውነቱን የቀጣት ሰው ብፁዕ ነው። ከእናንተ ወገን ወንድም የሚባል ቢኖር ዘማዊ ወይም ቀማኛ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካራም ወይም ነጣቂ ቢሆን በመብል ጊዜ አትቀላቀሉት። ለምን አትገፉም? ለምንስ አትቀሙም? ነገር ግን እናንተ ትገፋላችሁ፣ ዳግመኛም ወንድሞቻችሁን ትቀማላችሁ። አመፀኞች መንግሥተ ሰማያትን እንደማይወርሷት አታውቁምን? ዘማውያን ቢሆኑ ጣዖት የሚያመልኩም የሚሄዱባቸውም ወይም ወደ ወንድ የሚሄዱ ወይም ቀማኞች ወይም ሌቦች ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች አያስቷችሁ። እሊህ ሁሉ የእግዚአብሔርን መንግሥት አይወርሷትም። ስለምትበልጠው ጸጋ ቅኑ። እኔም ዳግመኛ እጅግ የበለጠ ሌላ ጎዳና አሳያችኋለሁ። በሰዎች ሁሉ ቋንቋና በመላእክት ቋንቋ ብናገር ትንቢትም ብናገር የተሰወረውን ሁሉና የጥበብን ሥራ ሁሉ ባውቅ ተራራም እስከ አፈልስ ድረስ ሃይማኖት ቢኖረኝ ያለኝንም ሁሉ ለድሆች ባበላ ዳግመኛም ሥጋዬን ለእሳት ቃጠሎ ብሰጥ ፍቅር ከሌለኝ የተጠቀምኩት የለም። ፍቅር ያለው ሰው ርኅሩህ ትዕግስተኛም ነውና በፍቅር መልካም የሆነ አይቀናም፣ ቸልም አይልም፣ አይታበይምም፣ የሚያሳፍርም ነገር አያመጣም። ለብቻውም ተድላን አይሻም፣ አይበሳጭም፣ ክፉም አያስብም። በግፍ ደስ አይለውም፣ በእውነት ግን ደስ ይለዋል። በሁሉ ይታገሳል፣ በሁሉም ይታመናል። ጸንተውም የሚኖሩ ሃይማኖት፣ ተስፋ፣ ፍቅር ናቸው። ከሁሉም ፍቅር ይበልጣል። ነገር ግን ክፉ ለመስራት እንደ ሕፃናት ሁኑ፣ በምክራችሁ ግን ፍጹማን ሁኑ። ሁላችንም በክርስቶስ ዙፋን ፊት እንቆም ዘንድ አለንና ከእኛም ለእያንዳንዱ መልካምም ቢሆን ክፉም ቢሆን በሥጋው እንደ ሥራው ሥራ ይከፍለዋል። ለማንም የእንቅፋት ምክንያት እንዳታደርጉ እወቁ። በመልእክታችን ነውር እንዳይገባ፣ ነገር ግን የእግዚአብሔር አገልጋዮች እንደመሆናችን ሥራን ሁሉ ራሳችንን እንግለጥ እንጂ። በጭንቅና በችግር ውስጥ በታላቅ ትዕግሥት በመታመም፣ በመገረፍ፣ በመታሰር፣ በመሰደድ፣ በድካም፣ በትጋት፣ በጾም፣ በንጽሕና፣ በእውቀት መንፈስን በማስረዘም፣ በፍቅር፣ በመራራት፣ ልቡናን ንጹሕ በማድረግ፣ ያለማድላት፣ በመፋቀር፣ በእውነተኛ ነገር፣ በእግዚአብሔር ኃይል፣ ከቀኝና ከግራ በሚሆን በእውነት የጦር ዕቃ፣ በክብር በመዋረድ፣ በምርቃት፣ በእርግማንም እርስ በርሳችሁ የባልንጀራችሁን ሸክም ተሸከሙ። ከእናንተ ወገን ሰው ሁሉ ሥራውን ይመርምር፣ አትሳቱም። እግዚአብሔርንም የሚያሰንፈው አይኑር። ሰው የዘራውን ከውስጡ ጥፋትን ይለቅማል። የመንፈስ ሥራዎችንም የሚዘራ በመንፈስ የዘላለም ሕይወትን ይለቅማል። መልካም ብንሰራም አንስነፍ፣ በጊዜው እንለቅመዋለንና። ቀን ሳለልን ለሁሉ መልካም እንስራ፣ እንግዲህ አንስነፍ። ለተጠራችሁበት አጠራር በሚገባ በፍጹም ትጋትና በትዕግሥት በገርነትም ራሳችሁን ዝቅ ዝቅ አድርጋችሁ ትኖሩ ዘንድ ማለዳችኋለሁ። እርስ በርሳችሁ በፍቅር እየታገሳችሁ በመንፈስም ስምምነት ለመጠበቅ እየተጋችሁ በሰላምም ማሰሪያ ኑሩ፣ አንድ ሥጋና አንድ ነፍስ ትሆኑ ዘንድ። ፀሐይም ሳይገባ ቁጣችሁን አብርዱ። ለሰይጣንም እናንተን ለማሳት መንገድ አትስጡት። የሚሰርቅም እንግዳ አይስረቅ። ችግረኛውን በሚረዳው ገንዘብ መልካም ለመስራት በእጆቹ ይስራ ይድከም እንጂ። ግዳጃችሁ በሚፈጸም ገንዘብ ከመልካም በቀር ክፉ ነገር ሁሉ ካፋችሁ አይውጣ። መራራውን ሁሉ ቂምን፣ ቁጣን፣ ጩኸትን፣ ስድብንም ከክፉ ሁሉ ጋር ከእናንተ አርቁ። ባልንጀሮቻችሁንም ይቅር የምትሉ ሁኑ፣ እግዚአብሔር ክርስቶስ ይቅር እንዳላችሁ ይቅር በሉ።
የተወደዳችሁ ልጆችንም እንደመሆናችሁ እግዚአብሔርን ምሰሉ። ዝሙት ግን ርኩስ ሁሉ አመፃም በእናንተ አይሰማ። የኀፍረት ነገርና የስንፍና ነገር የዝብብትም ነገር ጨዋታም ለቅዱሳን እንደማይገባቸው ይችን የማትገባ ሥራ አትቅረቧት። የደስታዬን አኳኋን ፈጽሙ። በአንድ ምክርና በአንድ ፍቅር በአንዲትም ነፍስ ትኖሩ ዘንድ በማናቸውም ጠብ ክርክርንና በከንቱ መወደስን አታድርጉ። በትሑት ልብ እንጂ ከእናንተ እያንዳንዱ ባልንጀራውን ከእርሱ የሚሻል ያድርግ። መልካም መስራትን የሚያውቅ የማይሰራትም ኃጢአት ትሆንበታለች። ስለ ጌታችን ብላችሁ ለሰው ፍጥረት ሁሉ ራሳችሁን ዝቅ አድርጉ። አንቀጽ 46። ልዑል አምላክን ስለሚክዱት ሰዎችና እርሱንም ስለመሳደብ ጣዖትን ስለማምለክ የሚረጭ መድኃኒት አድራጊ ከመሆን የተነሳ ወደ እርሷ ስለሚወስድ በእንጨት ፍሬና በቅንጣት በሟርትም ስለሚጠነቁሉ ሰዎች ቅጣት ይናገራል። መጀመሪያ ምዕራፍ። ከዚህ የተነሳ ከክህደት ስለመውጣት ይናገራል። ጌታችን በወንጌል እንዲህ አለ፣ እርሱን ፈጣሪህን እግዚአብሔርን ታመልክ ዘንድ ለእርሱም ብቻ ትሰግድ ዘንድ ተጽፏል። ደቀ መዛሙርቱንም እንዲህ ብሎ አዘዛቸው፣ ሂዱና አሕዛብን ሁሉ አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስም ስም በሉ፣ እግዚአብሔር መንፈስ ነውና አለ። አብና እኔ አንድ ነን፣ የአባቴም ገንዘብ የኔ ነው አለ። ይህችም ቃል አምላካዊት ተዋህዶውንና የአካላቱን ሦስትነት በአንድ አምላካዊ ባሕሪም የአካላቱን ዕሪና እኩልነት የእርሱን ሥልጣን የጌትነቱንም ገናናነት ማመን እንዲገባ ታመለክታለች። አምልኮና ሰጊድ ለአምላክ ብቻ ይገባል። ዳግመኛም ከወንጌል ቃል ቃልም እግዚአብሔር ነበር፣ ያም ቃል ሥጋ ሆነ፣ በእኛም አደረ፣ ጌትነቱንም ለአባቱ እንደ አንድ ልጅ ጌትነት አየን። ይህችም ስለ አምላክ ሰው መሆን ምልክት ናት። ይኸውም ክርስቶስ ነው። ለሥልጣኑ ክብር ይገባዋል፣ ለቸርነቱም ምስጋና ይገባል። ልዑልም ምስጋና ይግባውና በኦሪት እንዲህ አለ፣ እኔ እግዚአብሔር ፈጣሪህ ነኝ፣ ከእኔ ሌላ ባዕድ አምላክ አታምልክ። የዚህንም ቃል መጨረሻ ተናገረ። ሁለተኛ ምዕራፍ። ክህደታቸው ልዩ ልዩ ስለሆነ ስለ እያንዳንዱ ቅጣት ይናገራል። ይኸውም ሁለት ክፍል ነው። መጀመሪያው የሥጋዊን ቅጣት ሥርዓት ይናገራል። ከእናንተ ወገን ነቢይ ወይም ሕልም የሚያልም ቢነሳ አስረጅ የሚሆን የቃል ምልክትም ቢሰጣችሁ የማታውቋቸውን ሌሎችን አማልክት ና ሂደን እናምልክ ቢልህም ያንን ነቢይ ወይም ያንን ሕልም አላሚ አትስሙት። ፈጣሪያችሁ እግዚአብሔር በፍጹም ልቦናችሁና ሰውነታችሁ ትወዱት እንደሆነ ያይ ዘንድ ይፈትናችኋልና። ያንን ነቢይ ግን ሕልም አላሚውንም ግደሉት፣ በፈጣሪያችሁ በእግዚአብሔር ላይ ሐሰት ተናግሯልና። ወንድምህ ወይም ልጅህ ወይም ሚስትህ ወይም ወዳጅህ ቢያስትህ ከአሕዛብ አማልክት ወገን አንተ ወይም አባቶችህ የማታውቋቸውን አማልክት በስውር ና እናምልክ ቢልህ ይህን አትሻ፣ ከእርሱም አትቀበል፣ አትዘንለትም፣ አትሰውረውም። በድንጋይ ወግረህ ግደለው እንጂ። የአንተ እጆች አስቀድመው ይውገሩት፣ ኋላም የሕዝቡ ሁሉ እንጂ። ከሀገሮችህ በአንዲቱ ከሃዲያን ሰዎች ከእርሷ ወጥተው የሀገራቸውን ሰዎች እናንተ የማታውቋቸውን ሌሎች አማልክት ኑ እናምልክ ብለው እንዳሳቷቸው ብትሰማ የዚህን እርግጥ መርምር፣ ስለ እርሱ እየመረመርክ ጠይቅ። የታመነና የተረጋገጠ ቢሆንም የዚያችን አገር ሰዎች በሰይፍ ስለት ግደላቸው፣ ሀገሪቱንም አጥፋ፣ በውስጧ ያሉትንም ሁሉ በእሳትም አቃጥላት። ለእግዚአብሔር ካልሆነ በቀር ለጣዖታት መሥዋዕት የሚሰዋ ይሙት፣ ከልጆቹ ለጣዖት የሚሰጥ በድንጋይ ይወገር። የሀገር ሰዎችም ቸል ቢሉት ባይገድሉትም መዓቴን በላያቸው አመጣባቸዋለሁ። እግዚአብሔርንም የተሳደበውን ሰው በድንጋይ ይውገሩት። የአረሚን መሥዋዕት የሚበላ ወይም ጣዖትን የሚያከብር ወይም የሚሰዋ ወይም ዕጣን የሚያጥንላቸው የፍርድ ቅጣት ይገባዋል። እነርሱንም የመሰሉ ሁሉ እንደዚሁ ይቀጡ። የምስዋ አገልጋዮችም የክህደት ትምህርት ለሚያስተምሩም ፍጹም ቅጣት ይገባቸዋል። ከሃይማኖታቸውም ለሚወጡት ፍጹም ቅጣት ሊፈጸምባቸው ይገባል። አግኝቶ ወደ መኳንንት ያላቀረባቸውም ፍጹም ቅጣት ይገባዋል። ይቅርታ። ሁለተኛው ግን የመንፈሳዊውን ቅጣት ስርዓት ይናገራል። ጌታ በቅዱስ ወንጌል እንዲህ አለ፣ መንፈስ ቅዱስን የሰደበ ሰው ኃጢአቱ በዚህ ዓለም በሚመጣውም ዓለም አይሰረይለትም። ሐዋርያው ጳውሎስም እንዲህ አለ፣ ጣዖትን የሚያመልኩ ሰዎች መንግሥተ ሰማያትን አይወርሷትም። ዮሐንስ ወንጌላዊም በሁለተኛ መልእክቱ እንዲህ አለ፣ የክርስቶስን ትምህርት የካደ ሁሉ በእርሱ የማይኖር አምላክ በእርሱ የለም። ወደ እናንተ የሚመጣ ይህንም ትምህርት የማያመጣ ሰውን ወደ ቤታችሁ አታስገቡት፣ እንዴት አለህ እንኳ አትበሉት። ሐዋርያ ጳውሎስ እንዲህ አለ፣ ካስተማርናችሁ ሌላ ያስተማራችሁ ቢኖር የሰማይ መልአክም ቢሆን የተለየ ይሁን።
ፍጹም መለኮቱ ሁሉ በሰው ሥጋ እንዳደረበት እንደ ኢየሱስ ክርስቶስ ያይደለ በማዕዘን ዓለም የፈጠሩት ልብ ወለድ ስለሆነች ለሰው ትምህርት በከንቱ የሚያታልሉ ሰዎች እንዲያታልሏችሁ እወቁ። ለክርስቲያን የማይገባ የምስጋና ቃል የጣዖታትንና የሰይጣናትን ስም ሊጠራ አይገባውም። እርሷንም ቢጠሩ ስለ መንፈስ ቅዱስ ፈንታ እርኩስ መንፈስ ወደ እነርሱ ይሳባል። ለክርስቲያን በማይገባ የምስጋና ቃል የጣዖታትንና የሰይጣናትን ስም ሊጠራ አይገባውም። እርሷንም ቢጠሩ ስለ መንፈስ ቅዱስ ፈንታ እርኩስ መንፈስ ወደ እነሱ ይሳባል። ሁለት ጊዜ ወይም ሶስት ጊዜ በግድ ለጣዖት መሥዋዕት የሰዉ ሰዎች በአፋ ከበር ጠባቂዎች ጋር 4 ዓመት ይቆዩ። ከዚህ በኋላ በጸሎት ብቻ 2 ዓመት ከምዕመናን ጋር ይገናኙ። በሰባተኛውም ዓመት ይቀበሏቸው። ከምዕመናንም ጋር በአንድ እኩልነት ይኑሩ። ለጣዖት ከመሥዋዕት የሚሰዉ ቀሳውስትም ቢጸጸቱም በእውነት እንጂ በተንኮል ባይሆን ተመልሰው የተጸጸቱ ቢሆኑ በክብራቸው ይኑሩ። ከክህነት ሥራዎች ወገን ምንም አይስሩ። ዲያቆናትም እንደዚህ ናቸው። ለኤጲስቆጶሳትም በሚገባቸው በሰሩት ልክ ፈርደው ይመልሷቸው ዘንድ ይገባቸዋል። በዚህ ትርጓሜ ከተነገረው የቀረውም በአንቀጸ ከሃዲያን ተነግሯል። ጥምቀተ ክርስትናን ከመጠመቃቸው በፊት ለጣዖት የሰዉ ሰዎች ከተጠመቁ በኋላ ከካህናት ቁጥር ይገቡ ዘንድ ማኅበር አዝዘዋል። የተሰደዱ ገንዘባቸውንም የተቀሙ እነርሱ ክርስቲያን እንደሆኑ አምነው መከራ የተቀበሉም ሰዎች ከክህደት ወገን ባደረጉት ነገር ማዘናቸውን በሁኔታቸው ባካሄዳቸውም ትሕትና ቢገልጹ ከኃጢአት የነጹ እሊህ ናቸው። አንድነትን አትከልክሏቸው። በስቃይ አስፈራርተው ያሰደዷችሁም ከዚህ በኋላ በፍጹም ልቡናቸው ቢመለሱ ይቀበሏቸው፣ ይምከሯቸውም፣ ንስሐም ያድርጉ። ያለ ጭንቅና መከራ የካዱትንም ሰዎች ተቀበሏቸው፣ ጽኑ ንስሐም ያድርጉ። በሆነ ሆኖ ከሃይማኖታቸው የተመለሱ ሰዎች ከማዕረጋቸው ወደ ዝቅተኛ ማዕረግ ይውረዱ። ሦስተኛ ምዕራፍ። ምስጋና ይግባውና እንደ ልዑል አምላክ አምላክ ወዳልሆነ ወደ ሌላ አምላክ ስለሚወስድ ስለ ቅጣት ፍርድ ይናገራል። ይኸውም እንደሚረጭ ስራይ እንደሚያደርግ አመድ በመነስነስ በእንጨት ፍሬ፣ በተረር ቃሞ፣ በሰሌን፣ በዛጎል ቅንጣት፣ በጥንቆላ እንደማሟረት ያለ ነው። መሰሪን አታድነው። ወንድና ሴትም ሟርተኞች ወይም መሰሪዎች ቢሆኑ ሞትን ይሙቱ፣ በድንጋይም ይውገሯቸው፣ በደለኞች ናቸውና ደማቸውም በራሳቸው ላይ ነው። የሟርተኞችንና የጠንቋዮችን ትምህርት የሚሻ ወይም ፊት አይቶ የሚያደላ ወይም መሰሪ ወይም የሚያሟርት ወይም መርጨትን የሚረጭ ወይም የሟርት ሰዎችንና ሙታንሺዎችን የሚጠይቃቸው በውስጣቸው አይገኝ። ይህን ስራ የሚሰራ ሁሉ በፈጣሪያችሁ በእግዚአብሔር ፊት ርኩስ ነውና። ስር የሚምስ አመድ፣ የእንጨት ፍሬ፣ የዛጎል ቅንጣትን በመበተን የሚያሟርት ሙት የሚያስነሱም ሕልም ተርጓሚዎችም የጥንቆላ ሰዎች ክታብ አድራጊዎችም ይተው፣ ባይተው ይሰደዱ። ከምዕመናን አንዱ ከመሰሪያንና ከጠንቋዮች ጋር አንድ አይሁን። ይህን የሚያደረገ የተቀላቀላቸው የሚጠይቃቸው ቃላቸውንም እውነታ ነው የሚል ወደ ቤቱም የሚያስገባቸው ወደ ቤታቸውም የገባ እህላቸውን የበላ መጠጣቸውንም የጠጣ ከካህናት ወገን ቢሆን ከሹመቱ ይሻር። ከምዕመናንም አንድነት ይከልክሉት። ሕዝባውያን ወገን ቢሆን ግን ከአንድነታቸው ይራቅ። ቢመለሱም ንስሐ ይስጧቸው። አንቀጽ 47 ይቀጥላል። ረድኤተ እግዚአብሔር አይለየን።